መጽሐፈ ዕዝራ ሱቱኤል ምዕራፍ 1። አንደኛ ራእይ። ከተማችን ኢየሩሳሌም በጠፋች በ30 ዓመት ዕዝራ የተባልኩ እኔ ሱቱኤል በባቢሎን ነበርሁ። በመኝታዬም ደንግጬ ነበርሁ፣ ፊቴም ተገልጦ ነበር። በልቦናዬም ሐሳቤ ይወጣና ይወርድ ነበር። የጽዮንን ጥፋቷን በባቢሎንም የሚኖሩ ሰዎችን ደስታ አይቻለሁና። ሰውነቴም ፈጽማ ታወከች። የሚያስፈራ ነገርንም ከልዑል ጋር እናገር ጀመርሁ። ስናገርም እንዲህ አልሁ፦ አቤቱ ጌታ ሆይ፣ አስቀድሞ ምድርን በፈጠርሃት ጊዜ አንተ ብቻህን ይህን ያህል አይደለህምን? አዳምን በመዋቲ ሥጋ ታስገኘው ዘንድ መሬትን ያዘዝሃት አይደለምን? እርሱም የእጆችህ ፍጥረት ነው። በእርሱም ላይ የሕይወትን እስትንፋስ እፍ አልህበት፣ በፊትህም ሕያው ሆነ። ምድርም ሳትጸና ቀኝህ ወደ ተከለቻት ወደ ገነት አገባኸው። እርሱንም የጽድቅ ትእዛዝን አዘዝኸው፣ ትእዛዝህንም አፈረሰ። ከዚህም በኋላ በእርሱና በልጆቹ ላይ ሞትን አመጣህ። አሕዛብና ሕዝብ፣ ነገድና ቁጥር የሌላቸው መንደርተኞችም ከእርሱ ተወለዱ። አሕዛብም ሁሉ በየሥራቸው ኖሩ፣ በፊትህም በደሉ፣ አንተንም ካዱ። አንተ ግን አልከለከልሃቸውም። ዳግመኛም በጊዜው ጊዜ በምድር ላይና በዚህ ዓለም በሚኖሩ ሰዎች ላይ የጥፋት ውኃን አመጣህ፣ አጠፋሃቸውም። ቅጣታቸውም የተካከለ ሆነ። በአዳም ላይ ሞትን እንዳመጣህ እንደዚሁ በእነዚህም ላይ የጥፋት ውኃን አመጣህ። ከእነርሱም ስሙ ኖኅ የሚባል አንድ ሰውን ከቤተሰቡ ጋር አተረፍህ። ከእርሱም ጻድቃንና ኀጥኣን ተወለዱ። ከዚህም በኋላ ይበዙ ዘንድ በምድር የሚኖሩትም ይመሉአት ዘንድ በጀመሩ ጊዜ ልጆቻቸውም በበዙና ከእነርሱም ብዙ የሚሆኑ አሕዛብና ሕዝብ በተወለዱ ጊዜ ከቀደመው በደል ይልቅ እንደገና እጅግ ይበድሉ ጀመሩ። ከዚህም በኋላ በፊትህ በበደሉ ጊዜ ከእነርሱ አንዱን ስሙ አብርሃም የሚባለውን መረጥህ። እርሱንም ወደድኸው። የዘመኑንም መጨረሻ ለብቻው በብቻ በሌሊት አሳየኸው። የዘላለም ቃል ኪዳንንም አጸናህለት። ልጆቹንም እስከ ዘላለም ፈጽመህ እንዳታጠፋቸው ተስፋ ሰጠኸው። ይስሐቅንም ሰጠኸው። ለይስሐቅም ያዕቆብንና ኤሳውን ሰጠኸው። ያዕቆብንም ለራስህ ለየህ፣ ኤሳውን ግን ጠላህ። ያዕቆብም ትልቅ ሕዝብ ሆነ። ዘሮቹንም ከግብፅ ባወጣቸው ጊዜ ወደ ደብረ ሲና ወሰድሃቸው። ሰማያትን ዝቅ አደረግህላቸው፣ ምድርንም አነዋወጥህላቸው፣ ዓለምንም አወክህላቸው። ጥልቁን አነዋወጥህላቸው፣ ባሕሩንም ከፈልህላቸው። ለያዕቆብ ልጆች ሕግን ለእስራኤልም ወገኖች ትእዛዝን ትሰጣቸው ዘንድ የእሳትና የንውጽውጽታ የበረድና የነፋስ የሚሆኑ አራት የጌትነትህ ተአምራት ተደረጉ። ነገር ግን በእነርሱ የሕግህ ፍሬ ይደረግ ዘንድ ከእነርሱ ክፉ ሐሳብን አላራክም። ቀዳማዊ አዳም ክፉ ልብን ገንዘብ አድርጎ ነበርና ድል ተነሣ። እርሱ ብቻ አይደለም፣ ከእርሱ የተወለዱ ልጆችም ሁሉ እንጂ። ከዚህም በኋላ ያቺ ደዌ ከሕግህ ጋር በሰው ሁሉ ልቦና ከክፉ ሥራ ጋር ኖረች፣ በጎነትም ጠፋች፣ ክፋት ግን ኖረች። ዘመን አለፈ፣ ዓመትም ተፈጸመ። ስሙ ዳዊት የሚባል አገልጋይህንም አስነሣህ። ለስምህ ከተማህን ይሠራ ዘንድ መባህንም በውስጧ ያቀርብ ዘንድ ነገርኸው። ብዙ ዓመትም ሆነ። ምንም የሚሠሩት በጎ ሥራ ሳይኖር በዚህ ዓለም የሚኖሩ ሰዎች በደሉ። አዳም እንዳደረገ ልጆቹም ሁሉ እንዳደረጉ እነርሱም ክፉ ሐሳብን ገንዘብ አድርገዋልና። ከተማህንም በጠላቶችህ እጅ አሳልፈህ ሰጠህ። ባቢሎን ከጽዮን ጋር እንደ ተገዳደረች ያን ጊዜ እኔ በልቦናዬ የጽዮን ከተማን እጅ ያደርጓት ዘንድ በባቢሎን የሚኖሩ ሰዎች ጽድቅን በመሥራት በውኑ ይበልጡናልን? አልሁ። ከዚህም በኋላ ወደዚህ በደረስኩ ጊዜ ቁጥር የሌለው ኃጢአትን አየሁ። እነሆ ለ30 ዓመት ሰውነቴ ብዙ ከሃዲያንን አየች። በዚህም ልቦናዬ አደነቀ። ኀጥኣንን እንዴት እንደምትታገሣቸው፣ ለዝንጉዎችም እንደምትራራላቸው፣ ወገኖችህንም ጥለህ ጠላቶችህን እንዴት እንደምትጠብቅ አየሁ። የማንንም አልተመለከትህም። የዚህችስ መንገድ ፍጻሜዋ እንዴት ነው? ጽድቅን በመሥራት ባቢሎን ከጽዮን የምትበልጥበት አለን? አዎ፣ ከእስራኤል ሌላ ወገን ያወቀህ አለን? ወይስ በሕግህ እንደ ያዕቆብ የታመነ ሌላ ወገን አለን? ዋጋው ያልተገለጠ ድካሙም ያላፈራ አለን? ወደ አሕዛብ በሄድሁ ጊዜ ሕግህንና ትእዛዝህን ሳያስቡ ደስ ብሏቸው አገኘኋቸው። አሁንም በእርሱ ዘንድ የሚዛን ውልብልቢትን የምትመስል ያህል አንሶ ይገኝ እንደሆነ የእኛንና በባቢሎን የሚኖሩ ሰዎችን ኃጢአት በሚዛን መዝን። በዚህ ዓለም የሚኖሩ ሰዎች በፊትህ ያልበደሉ መቼ ነው? ወይስ ሕግህን እንደዚህ የጠበቀ ወገን ማን ነው? ፍጹም የሆነ ሕዝብስ አይገኝም። ምዕራፍ 2። የሰው አእምሮ ውስንነት። ስሙ ኡራኤል የተባለው ወደ እኔ የተላከው መልአክ መለሰልኝ፣ የልዑልን የጌትነቱን ምክር ታገኝ ዘንድ ልቦናህ ማድነቅን አደነቀን? አለኝ። አዎ ጌታዬ አልሁት። እርሱም እንዲህ አለኝ፣ ሦስቱን መንገዶች አሳይህ ዘንድ ሦስቱንም ምሳሌዎች በፊትህ አኖር ዘንድ ተላክሁ። ከእነዚህም አንዲቱን የተረጎምህልኝ እንደሆነ እኔም ታውቅ ዘንድ የምትወዳትን ይህችን መንገድ እነግርሃለሁ። ይህ ክፉ ልቦናም ስለምን እንደሆነ አስተምርሃለሁ። እኔም አልሁት፣ አቤቱ ተናገር። እርሱም አለኝ፣ እሳቱን በሚዛን መዝን፣ ነፋሱንም በመስፈሪያ ስፈር፣ ያለፈችውንም ቀን ጥራት። እኔም መልሼ እንዲህ አልሁት፣ ስለዚህ ነገር እኔን እንደ ጠየቅኸኝ ይህንን ነገር ማድረግ የሚችል የተፈጠረ ሰው ማን ነው? እርሱም አለኝ፣ በባሕር ውስጥ ምን ያህል ቤቶች አሉ? ወይም በጥልቁ ውስጥ ምን ያህል ምንጮች አሉ? ወይም በሰማያት ላይ ምን ያህል መንገድ አለ? ወይም የሲኦል መንገድ በየት ነው? ወይም የገነት መንገድ በየት ነው ብዬ ጠይቄህስ ቢሆን ወደ ጥልቁ አልወረድሁም፣ ወደ ሲኦልም ፈጽሜ አልወረድኩም፣ ወደ ሰማይም አልወጣሁም ባልኸኝ ነበር። አሁን ግን ስለ ነፋስና ስለ እሳት ስላለፈችውም ቀን እንጂ ይህን አልጠየቅሁህም። እነሆ ልታውቀው አትችልም። ስለ እነዚህም የመለስህልኝ የለም። በአንተ ዘንድ ያለውን ማወቅ ያልቻልህ የልዑልን የመንገዱን ሥርዓት እንዴት ማወቅ ትችላለህ? የልዑል መንገዱ ፍጻሜ በሌለው ተወስኗልና። የምትፈርስ የምትበሰብስ አንተ የማይፈርስ የማይበሰብስ የልዑልን መንገድ ማወቅ አትችልም። ይህንንም በሰማሁ ጊዜ በግንባሬ ወደቅሁ። ተፈጥረን በኃጢአት ከምንኖርና መከራን ከምንቀበል ባልተፈጠርን በተሻለን ነበር፣ መከራ እንድንቀበልም አናውቅም አልሁት። የዛፎችና የባሕር ምሳሌ። መልሶም እንዲህ አለኝ፣ ዛፍና የዱር እንጨቶች ሄደው ምክርን ተማከሩ፣ ከፊታችን እናርቃት ዘንድ ኑ ሄደን ባሕርን እንውጋት፣ ለዛፍነታችንም ሌላ ሀገር እናቅና አሉ። እንደዚሁም የባሕር ማዕበላት ምክርን መከሩ፣ ለማዕበልነታችን በዚያ ሌላ ሀገር እንድናቀና በምድረ በዳ ያለ ዛፍን እንውጋው ዘንድ ኑ እንዝመት አሉ። የዛፎች ምክር ከንቱ ሆነ፣ እሳት ወጥታ በልታቸዋለችና። እንዲሁም የባሕር ማዕበላት ምክር ከንቱ ሆነ፣ አሸዋው ገድቦ ከልሏቸዋልና። ፍርድ የምታውቅ ከሆነ ከእነዚህ ማንን እውነተኛ ማንንስ ሐሰተኛ ታደርጋለህ? አለኝ። መልሼም እንዲህ አልሁት፣ ሁለቱ ከንቱን አሰቡ፣ የብስ ለዛፍ ባሕርም ማዕበልን ትሸከም ዘንድ ተሰጥታለችና። እርሱም መልሶ እንዲህ አለኝ፣ መልካም ፈረድህ፣ እንዲሁ ለራስህ ለምን አትፈርድም? የብስ ለዛፍ ባሕርም ለማዕበሏ እንደ ተሰጠች እንዲሁም በምድር የሚኖሩ ሰዎች በምድር ያለውን ማወቅ ይችላሉ እንጂ በሰማያትና ከሰማያት በላይ ያለውን አይደለም። የዘመኑ ፍጻሜ። መልሼም እንዲህ አልሁት፣ አቤቱ እጠይቅሃለሁ፣ እንግዲያው እናስብ ዘንድ ልብ ለምን ተሰጠን? እኔ ግን የልዑልን መንገድ እጠይቅ ዘንድ አልወደድሁም፣ ሁልጊዜ በእኛ ላይ ስለሚያልፈው እንጂ። እስራኤል በውርደት ለአሕዛብ የወደድኸውም ሕዝብ ለኃጢአተኞች ሕዝብ ተሰጥቶአልና፣ የአባቶቻችንንም ኦሪት ጠፍታለችና በውስጧም የተጻፈው ቃል ኪዳን የለምና። ከዓለም እንደ አንበጣ እናልፋለን፣ ሕይወታችንም እንደ ጢስ ነው። ምሕረትንም ለማግኘት የተገባን አይደለንም። ነገር ግን በእኛ ላይ ስለ ተጠራ ስለ ቅዱስ ስሙ ምን እናደርጋለን? ስለዚህ ነገር ጠየቅሁህ። እርሱም መለሰልኝ እንዲህም አለኝ፣ በሕይወት ካለህ ታየዋለህ፣ በሕይወት ብትኖርም በጊዜው ታውቀዋለህ። ዓለም ያልፍ ዘንድ ይቸኩላልና፣ ዓለም የጻድቃንን ተስፋ ማስቀረት አይችልምና። ይህ ዓለም ጭንቅን የተሞላ ነውና፣ ደዌንም የተሞላ ነውና፣ ስለ እርሷ የጠየከኝ ክፋት ተዘርታለችና፣ መከሯም አልደረሰምና፣ በውስጡም የተዘራው ካልታጨደና ካልተነሣ ክፋት የተዘራችበት ቦታው አይወገድም። በመጀመሪያ ክፉ የዘር ቅጣት በአዳም ልቦና ተዘርቶ ነበርና፣ የኀጢአት ፍሬም ተወልዶአልና፣ እስከ ዛሬም ድረስ ደርሷልና፣ መከሩም እስከሚደርስ ድረስ ይወለዳል። አንተ ራስህ እስኪ አስበው፣ የክፉ ዘር ቅንጣት ቢዘራ ይህን ያህል የኀጢአት ፍሬ ተወለደች። የመልካም ዘር ቅንጣት ግን ብትዘራ ቁጥር የሌለውን መልካም ፍሬን እንዴት ባፈራች ነበር። መልሼም እንዲህ አልሁት፣ ደገኛው እስከ መቼ ይሆናል? የዚህ ዓለም ዘመኑ ክፉም ጥቂትም ነውና። መልሶም እንዲህ አለኝ፣ ከልዑል ይልቅ አንተ እጅግ የምትቸኩል አይደለህም። አንተስ ስለ ራስህ ትቸኩላለህ፣ ልዑል ግን ስለ ብዙዎች ይቸኩላል። ስለዚህ የጻድቃን ነፍሳት በማደሪያቸው ሆነው ጠየቁ፣ በዚህ እስከ መቼ ድረስ እንኖራለን? የዋጋችንስ መከር መቼ ይደርሳል? አሉ። መልአኩ ኢዩሩማኤልም እንዲህ ብሎ መለሰላቸው፣ እንደናንተ ያሉት ጻድቃን ቁጥራቸው በተፈጸመ ጊዜ ነው። ይህ ዓለም በሚዛን ተመዝኗልና፣ ባሕሩንም በመስፈሪያ ሰፍሮታልና፣ የተሰጠውም መስፈርት እስኪፈጸም ድረስ ዝም ይላል አይነቃምም። እኔም መልሼ እንዲህ አልሁት፣ አቤቱ ጌታዬ ሆይ፣ እኛ ሁላችን ኃጢአትን የተመላን ነን። ምናልባት የጻድቃን የዋጋቸው መከር በእኛ ምክንያት ይከለከላልን? ወይስ በዚህ ዓለም ስለሚኖሩት ሰዎች ኃጢአት ነው? እርሱም መለሰልኝ እንዲህም አለኝ፣ 9 ወር ከተፈጸመ በኋላ በማኅፀኗ ያለውን ልጇን ማስቀረት ይቻላት እንደሆነ ሄደህ የጸነሰች ሴትን ጠይቃት። እኔም መልሼ አልሁት፣ አቤቱ አትችልም። እርሱም አለኝ፣ ሲኦልና የጻድቃን ነፍሳት ማደሪያዎችም እንዲሁ ናቸው። ማኅፀን በምጥ ጊዜ ለመውለድ እንደምትቸኩል ምድርም ዓለም ከተፈጠረ ጀምሮ የተቀበሩባት ሰዎችን ትሰጥ ዘንድ ትቸኩላለች። ያን ጊዜም ታውቅ ዘንድ የምትወደውን ነገር እነግርሃለሁ፣ ምን ያህል ዘመን እንደቀረ። እኔም መለስኩለት እንዲህም አልሁት፣ በፊትህ ባለሟልነትን ካገኘሁ ልጠይቅም እንዲቻለኝ ካደረግከኝ ይህንን ንገረኝ። ይመጣ ዘንድ ያለው ዘመን ባለፈው ዘመን ልክ ነውን? ወይስ ያለፈው ዘመን ይበዛል? ያለፈውን አውቀዋለሁና የሚመጣውን ግን አላውቀውምና። እርሱም አለኝ፣ በቀኝ በኩል በአንድ ወገን ሆነህ ቁም፣ የምሳሌውንም ትርጓሜ አሳይሃለሁ። እኔም ቆምሁ፣ እነሆም ምድጃ በፊቴ እየነደደ ሲሄድ አየሁ። ከዚህም በኋላ እሳቱ በሄደ ጊዜ እነሆ ጢሱ ቀረ። ከእርሱም በኋላ ውሃን የተመላች ደመና በፊቴ ሄደች። ታላቅና ብዙ የሆነ ዝናብንም ታዘማለች። ታላቁ ዝናብም ካለፈ በኋላ ካፊያው ቀረ። እርሱም አለኝ፣ እንግዲህ እስኪ አንተ አስበው፣ ከካፊያው ዝናሙ ከጢሱ እሳቱ እንደሚበዛ እንዲሁም ያለፈው መስፈርት ይበዛል። ነገር ግን ካፊያውም ጢሱም ይቀራል። እስከ እነዚያ ዘመኖች ድረስ እኖራለሁን? እንጃ። በእነዚያስ ወራቶች ምን ይደረጋል ብዬ ማለድሁት። እርሱም መለሰልኝ እንዲህም አለኝ፣ ስለ ጠየቅከኝ ምልክትስ ከብዙ በጥቂቱ መንገር ይቻለኛል። ስለ ሕይወትህ ግን እነግርህ ዘንድ አልተላኩም፣ እኔም አላውቀውም። ምዕራፍ 3። የዓለም ፍጻሜ ምልክት። ምልክቱም እነሆ፣ ወራት ይመጣል፣ በምድር የሚኖሩትንም ሰዎች ታላቅ ድንጋጼ ይይዛቸዋል። የጽድቅ መንገድም ትሰወራለች፣ ሃይማኖትም ከሀገር ትጠፋለች። በደልም አንተ ካየኸውና ከሰማኸው ይልቅ ይበዛል። ዛሬ የጠፋና የፈረሰ ሆኖ የምታየውም ሀገር ይጠፋል፣ ምድርም ምድረ በዳ ትሆናለች። ልዑልም ሕይወትህን ከሰጠህ ከ3 ወራት በኋላ ምድርን ስትታወክ ታያታለህ። ፀሐይም ድንገት በሌሊት ያበራል፣ ጨረቃም ድንገት በቀን ያበራል። ከእንጨቶችም ደም ይፈሳል፣ ድንጋይም ትጮኻለች። ሕዝቡም ይታወካሉ፣ ከዋክብትም ይረግፋሉ። ብዙዎች ያልጠረጠሩት ይነግሣል፣ ሁሉም ቃሉን ይሰማል። በብዙ ሀገሮች ሽብር ይሆናል፣ ጥልቅ እሳትም ይላካል። የምድረ በዳ አውሬዎችም ከቦታቸው ይፈልሳሉ። ከሴቶችም ባለ ምልክት ይወለዳል። የሚጣፍጠውም ውሃ መራራ ይሆናል።
ወዳጆችም እንደ ጠላት በድንገት እርስ በርሳቸው ይገዳደላሉ። ያን ጊዜም ጥበብ ትሰወራለች፣ ምክርም ወደ ማደሪያዋ ትመለሳለች። ብዙ ሰዎች ይፈልጓታል፣ ነገር ግን አያገኟትም። በምድርም ላይ ኃጢአት፣ ዓመፅም ስንፍናም ትበዛለች። አንዲቱ ሀገር አቅራቢያዋን ሀገር በውኑ በአንቺ ዘንድ የተደረገ ጽድቅ አለን? ወይስ ጽድቅን የሚያደርግ ሰው አለን? ብላ ትጠይቃታለች። ያችም የለም ትላታለች። በእነዚያም ወራቶች ሰው ሞትን ይመኛል፣ ነገር ግን አያገኝም። ሚስትም ያገባል፣ ደስም አይለውም። ይደክማል፣ ሥራውንም ይሠራል፣ መንገዱ ግን አይከናወንለትም። ይህንንም ምልክት እነግርህ ዘንድ ተላክሁ። ዛሬ እንደ ጾምህ ዳግመኛ 7 ቀን ብትጸልይና ብታለቅስ ከዚህ የሚበልጥ ትሰማለህ። ዳግመኛም ከእንቅልፌ ነቃሁ፣ ሰውነቴም እጅግ ስቅጥጥ አለችብኝ። ሰውነቴም እስክትዝል ድረስ ደከመች። ወደ እኔ የመጣውና የተናገረኝ መልአኩም እጄን ያዘኝ፣ በእግሬም አቁሞ አጸናኝ። ከዚህም በኋላ በሁለተኛይቱ ሌሊት የሕዝቡ የአለቆቻቸው አለቃ ፍልስጥኤል ወደ እኔ መጣ፣ እንዲህም አለኝ፦ አንተ ዕዝራ ወዴት ነበርህ? ፊትህስ ስለምን አዝኗል? በምርኮ ሀገር ያሉ እስራኤል ሁሉ ለአንተ አደራ እንደ ተሰጡህ አታውቅምን? እንግዲህስ እስራኤልን እንዳትጥላቸው፣ መንጋዎችንም በክፉዎች ተኩላዎች አፍ እንደ ጣለ እረኛ እንዳትሆን ተነስተህ እህልን ቅመስ። እንዲህም አልሁት፣ ከእኔ ዘንድ ሂድ፣ ዳግመኛም እስከ 7 ቀን ድረስ ወደ እኔ አትምጣ። ከዚህም በኋላ ወደ እኔ ና፣ እኔም ነገርህን እነግርሃለሁ። ከእኔም ዘንድ ሄደ። ሁለተኛው ራእይ። እኔም መልአኩ ዑራኤል እንዳዘዘኝ አዝኜ እያለቀስኩ 7 ቀን ጾምሁ። ከ7 ቀን በኋላም የልቦናዬ ሐሳብ እጅግ አደከመኝ፣ የጥበብም መንፈስ ሰውነቴን አነሳሳቻት። ዳግመኛም በልዑል ፊት እናገር ጀመርሁ፣ እንዲህም አልሁ፦ አቤቱ ጌታዬ፣ ከምድር ዛፎችና እንጨቶች ሁሉ አንድ የወይን ሐረግን ላንተ መረጥህ። ከዓለሙ ጥልቆች ሁሉ አንድ ወንዝን ላንተ መላህ። ከአገሮችም ሁሉ አንድ ሀገርን መረጥህ። ከተሠሩት ከተሞችም ሁሉ ጽዮንን ላንተ ቀደስህ። ከተፈጠሩ ወፎችም ሁሉ አንድ ርግብን ላንተ ለየህ። ከተፈጠሩት እንስሳትም ሁሉ አንድ በግን መረጥህ። ከምድር አሕዛብ ሁሉ አንድ ሕዝብን ለራስህ መረጥህ። ለዚህ ለመረጥከው ሕዝብህም በሁሉ ዘንድ የተፈተነ ሕግህን ሰጠኸው። አሁንም አቤቱ ይህንን አንዱን ለብዙዎች አሳልፈህ ለምን ሰጠኸው? ከሌሎችም ሥሮች ለይተህ አንዱን ሥር ለምን አጎሳቆልኸው? አንድ ሕዝብንስ በብዙዎች መካከል ለምን በተንኸው? የተስፋ ባላጋራዎቿ በሕግህ የታመኑትን ረገጧቸው። ወገኖችህንስ ከጠላሃቸው አንተ በእጅህ ብትቀጣቸው ይሻላል። ይህንንም ቃል ከተናገርሁ በኋላ ባለፈችው በዚያች ሌሊት አስቀድሞ ወደ እኔ የመጣው መልአክ ወደ እኔ ተላከ። እንዲህም አለኝ፣ ስማኝ ልንገርህ፣ አድምጠኝ፣ ብዙም እነግርሃለሁ። እኔም አልሁት፣ አቤቱ ተናገር። እርሱም አለኝ፣ ይህ ለእስራኤል እጅግ ድንቅ ነው። ወይስ ከፈጣሪው ይልቅ እስራኤልን አንተ እጅግ ትወደዋለህን? እኔም አልሁት፣ አቤቱ አይደለም፣ ነገር ግን ስላሳሰበኝ ተናገርሁ። አቤቱ ሁልጊዜም የልዑልን መንገድ አገኝ ዘንድ የፍርዱንም ፍለጋ አውቅ ዘንድ ስመራመር ኩላሊቴን አስጨነቀኝ። እርሱም አለኝ፣ አትችልም። እኔም አልሁት፣ አቤቱ ስለ ምንድን ነው? ስለ ምንስ ተወለድሁ? የያዕቆብን መከራ የእስራኤልንም ወገኖች ድካማቸውን እንዳላይ የእናቴ ማኅፀን ስለምን መቃብር አልሆነኝም? እንዲህም አለኝ፣ ገና ያልመጡ ቀኖችን ቁጠር፣ የተበተኑትንም አበባዎች ሰብስብልኝ፣ የደረቀውንም ሳር አለምልምልኝ፣ የተዘጉትንም ቤቶች ክፈትልኝ፣ በውስጣቸውም የተዘጉ ነፍሳትን አምጣልኝ። ፈጽሞ ያላየኋቸውንም ፊታቸውን አሳየኝ፣ ቃላቸውንም አሰማኝ። የዚያን ጊዜም በሚገባ ያገኛቸውን መከራ እነግርሃለሁ። እኔም መልሼ አልሁት፣ አቤቱ ጌታዬ፣ አኗኗሩ ከሰው የተለየ ካልሆነ በቀር ይህን ማወቅ የሚችል ማን ነው? እኔ አላዋቂና የተዋረድሁ ነኝ። ይህንንም የምትጠይቀኝን ነገር እንዴት ልነግርህ እችላለሁ? እርሱም እንዲህ አለኝ፣ እኔ ከምነግርህ ከእኒህ አንዱን መናገር እንደማትችል እንደዚሁ ፍርዴንና ስለ ወገኖቼ የምታገሰውን የፍቅሬን መጨረሻ ማግኘት አትችልም። እንዲህም አልሁት፣ አቤቱ እነሆ አንተ ስለ እነርሱ ታግሰህ ከእኛ አስቀድሞ የነበሩ እንግዲህ ምን ያደርጋሉ? እኛና ከእኛ በኋላ የሚነሱትስ?
እርሱም አለኝ፣ ወደ ኋላ ያሉት እንዳይዘገዩ የቀደሙትም እንዳይፈጥኑ ፍርዴን እንደ ቀለበት አደረግኳት። እኔም አልሁት፣ ፍርድህን ፈጥነህ ታሳይ ዘንድ የቀደሙትንና ወደ ኋላ ያሉትን አሁንም ያሉትን በአንድ ጊዜ አንድ አድርገህ መፍጠር አትችልም ነበርን? እንዲህም አለኝ፣ ሥራ ከሰሪው ፈጽሞ የሚቸኩል አይደለም፣ ዓለምም በውስጧ የተፈጠሩትን ባልቻለቻቸውም ነበር። እንዲህም አልሁት፣ አቤቱ የፈጠርሃቸውን በአንድ ጊዜ በአንድነት እንደምታስነሳቸው ለእኔ ለባሪያህ እንዴት ነገርኸኝ? የፈጠርሃቸውንም በአንድ ጊዜ ፈጥነህ የምታስነሳቸው ከሆነ ዓለም ይጨነቃል። ይህም ባይሆን ዛሬ ካሉት ጋር አንድ ጊዜ ሊሸከማቸው በቻለ ነበር። እርሱም እንዲህ አለኝ፣ እስኪ የሴት ማኅፀንን እሺ አሰኛት፣ 10 ልጆችንም ስትወልጂ ለምን በየዓመቱ ትወልጃለሽ በላት። እንዲህም 10ሩን በአንድ ጊዜ ትሰጥ እንደሆነ ጠይቃት። በየዓመቱ ካልሆነ በቀር በአንድ ጊዜ የማትችል አይደለምን? ሕፃን ሴት መውለድ እንደማትችል ያረጀችም እንደማትችል እንዲሁ እኔም ለፈጠርሁት ዓለም በየጊዜው ሥርዓት ሠራሁለት። እኔም ጠየቅሁት፣ እንዲህም አልኩት፣ በፊትህ እናገር ዘንድ መንገድ ሰጥተኸኛልና እነሆ በእውነት አንተ አለኸኝ። ወጣት የነበረች እናታችሁ ፈጽማ አረጀች። ኃይላችንስ እንደ ቀደሙን ሰዎች ኃይል ለምን አልሆነልንም? እርሱም መለሰልኝ እንዲህም አለኝ፣ ልጅ የወለደች ሴትን ጠይቃት ትነግርሃለችም። በጥንካሬ ያንሳሉ እንጂ ዛሬ የወለድሻቸው ቀድሞ እንደወለድሻቸው ለምን አልሆኑም በላት። እርሷም እንዲህ ትልሃለች፣ በወጣትነት የተወለደ ልጅ ልዩ ኃይል ነው፣ በእርጅና የተወለደውም ልዩ ደካማ ነው። ነገር ግን ከቀደሙት ሰዎች እናንተ በኃይል እንደምታንሱ አንተ ራስህ ታውቀዋለህ። ከእናንተም በኋላ የሚወለዱ ከእናንተ ያንሳሉ። የተፈጠረውና ያለውም የሕፃንነቱ ኃይል ዘመን ካለፈ እንዲህ ነው። እኔም አልሁት፣ አቤቱ ጌታዬ እሺ በለኝ፣ በዓይኖችህ ፊት ባለሟልነትን ካገኘሁ ለባሪያህ ንገረው፣ ዓለምህን በማን ትጎበኛለህ? ምዕራፍ 4። እርሱም አለኝ፣ መጀመሪያ በሰው ልጅ ነው፣ በኋላ ግን እኔ ራሴ ነኝ። ሰማይና ምድር ሀገሮችም ሳይፈጠሩ የዓለም መንገድም ሳይጸና ነፋሳትም ሳይነፍሱ የነጎድጓድ ድምፅም ሳይሰማ የመብረቅ ብልጭታም ሳይበራ የገነት ምድር ሳይፈጠር የአበቦችም ውበት ሳይታይ የመሬት መነዋወጥ ኃይልም ሳይጸና የመላእክትም ሰራዊት ሳይቆጠሩ የሰማይም ምጥቀቱ ሳይታይ የሰማያትም መስፈርት ሳይሰፈር የሚመጣው ዓለም ፍለጋ ሳይታወቅ የኃጥአን ጥላ ሳይወገድ የጌታ ማኅተም ሕግን በሚጠብቁና ሃይማኖትን በሚያምኑ ላይ ሳይታተም ያን ጊዜ እኔ ራሴ ይህን ዓለም እጎበኝ ዘንድ አሰብሁ፣ ሌላም አይደለም። መልሼም እንዲህ አልሁት፣ የመጀመሪያው ዓለም ምልክቱ ጊዜውስ ምንድን ነው? ፍጻሜውስ መቼ ነው? የሁለተኛውስ ዓለም መጀመሪያው መቼ ነው? እንዲህም አለኝ፣ ከአብርሃም እስከ ይስሐቅ ነው። ያዕቆብና ኤሳው ከእርሱ ተወልደዋል። በተወለዱም ጊዜ ያዕቆብ የኤሳውን ተረከዝ ይዞ ተወለደ። ኤሳው የዚህ ዘመን ፍጻሜ ምሳሌ ነው። ያዕቆብም የአዲሱ ዘመን መጀመሪያ ነው። የሰው መጨረሻ አካሉ ተረከዙ ነውና፣ የሰውም መጀመሪያ አካሉ እጁ ነው። ነገር ግን ዕዝራ አትመራመር። እኔም መለስሁለት እንዲህም አልኩት፣ አቤቱ ጌታዬ በዓይኖቼ ፊት ባለሟልነትንስ ካገኘሁ ባለፈው ሌሊት አስቀድሞ በከፊል የነገርኸኝን የዚህን ምልክት መጨረሻ ለባሪያህ ንገረው። እርሱም መለሰልኝ እንዲህም አለኝ፣ ተነስተህ በእግርህ ቁም፣ ጩኸት የተሞላበትንም ቃል እነግርሃለሁ። አንተ በውስጡ የቆምክበት ቦታ ቢነዋወጥ በነገርሁህ ጊዜ አትደንግጥ፣ ስለ ነገር መጨረሻ ነውና። ያን ጊዜ የምድር መሠረቶች ነገርን ያስረዳሉ፣ ነገሩ ስለ እነርሱ ነውና ይንቀጠቀጣሉ ይነዋወጣሉም፣ በመጨረሻቸው ያልፉ ዘንድ አላቸውና። ከዚህም በኋላ ይህን በሰማሁ ጊዜ ተነስቼ በእግሮቼ ቆምሁ። እነሆ የሚናገረውንም ቃል ሰማሁ። ድምፁም እንደ ብዙ ውሃ ድምፅ ነበር። በምድር የሚኖሩትን ሁሉ ይጎበኟቸው ዘንድ ልዑል በደረሰ ጊዜ እነሆ ዘመን ይመጣል ይል ነበር። ጽዮን በታነጸች ጊዜ ያመጹብኝን ዓመፃቸውን ያን ጊዜ እመረምራቸው ዘንድ አለኝ። ይመጣ ዘንድ ያለው ዓለም በታተመ ጊዜ የማደርገው ምልክት ይህ ነው። በሰማይ መጻሕፍት ይገለጣሉ፣ ሁሉም ያየኛል። ዓመት የሆናቸው ሕፃናት ፈጽመው ይናገራሉ። የጸነሱ ሴቶችም የ3 ወርና የ4 ወር ሕፃናትን ይወልዳሉ፣ ሕያዋንም ሆነው ይነሣሉ። የማትታይ ምድርም ዘር ተዘርቶባት ትታያለች። ውስጣቸው ሙሉ የነበሩ ቤቶችም ባዶአቸውን ይገኛሉ። ነጋሪት ይሰማል፣ የሰማውም ሁሉ ይደነግጣል። በእነዚያም ወራት ወዳጆች ከወዳጆቻቸው ጋር እርስ በርሳቸው እንደ ጠላት ይዋጋሉ። ምድርም በውስጧ የሚኖሩባትን ታስደነግጣቸዋለች። የውኃው ምንጮችም ይገታሉ፣ እስከ 3 ሰዓትም ድረስ አይፈሱም። ከዚህ ከነገርሁህ ሁሉ የቀረ ሰው ሁሉ የሚድን እርሱ ነው። ትድግናዬን የዘመኔንም ፍጻሜ የሚያይ እርሱ ነው። ያን ጊዜም ያረጉና ከተወለዱ ጀምሮ ሞትን ያልቀመሱ እነዚያን ሰዎች ያዩአቸዋል። በዓለም የሚኖሩ ሰዎችም ልቦና ይለወጣል፣ ሌላ ልቦናም ይሰጣቸዋል። ክፋት ትደመሰሳለችና ተንኮልም ትጠፋለችና፣ ሃይማኖት ትለመልማለች፣ ሞት ድል ይነሣል። ያለ ፍሬ ለብዙ ዘመን የነበረች ጽድቅ ትገለጣለች። በተናገረኝም ጊዜ እኔ የቆምሁበት ስፍራ ጥቂት ጥቂት እያለ ይነዋወጥ ነበር። እርሱም አለኝ፣ ባለፈችው ሌሊት እንደነገርሁህ ይህን ምልክት እነግርህ ዘንድ መጣሁ። ዳግመኛ 7 ቀን ብትጾምና ብትጸልይ ከዚህ የሚበልጥ ዳግመኛ እነግርሃለሁ። ቃልህ በልዑል ዘንድ መሰማትን ተሰምተዋልና ከሕፃንነትህም ጀምሮ ያለው የጽድቅ ኃይል ተገልጦአልና። ስለዚህም ይህን ነገር እነግርህ ዘንድ ልዑል ላከኝ። እንዲህም አለኝ፣ እመን፣ አትፍራ፣ በኋላ ዘመን እንዳትጠራጠር፣ ስለ ቀደመውም ክፉ ሐሳብህ አትቸኩል። ሦስተኛው ራእይ። ከዚህም በኋላ የነገረኝን ሦስቱን ሱባኤያት እስክጨርስ ድረስ ዳግመኛ 7 ቀን እያለቀስኩ ጾምሁ። በዚያች ሌሊት ልቤ ታወከችብኝ፣ በልዑልም ፊት እናገር ጀመርሁ። ሰውነቴ ፈጽማ ትናደዳለችና ልቦናዬም ትናወጣለችና። እንዲህም አልሁ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ በመጀመሪያው መፍጠርህ በመጀመሪያይቱ ቀን ሰማይና ምድር ይፈጠር አልህ፣ እንዲሁም ተፈጠረ። ቃልህም ፍጥረትን ይፈጥር ነበር፣ መንፈስም ይሰፍ ነበር፣ ጨለማም ሞልቶ ነበር፣ ጸጥ ብሎም ነበር፣ ድምፅም አልነበረም፣ የሰው ልጅ ድምፅ ገና አልነበረምና። ያን ጊዜም ብርሃን ከአዳራሽህ እንዲገኝ ፍጥረትህም እንዲገለጥ አዘዝህ። ዳግመኛም በሁለተኛው ቀን በሰማያት ያለ ነፋስን ፈጠርህ። እኩሌታውም ወደ ላይ ይወጣ ዘንድ እኩሌታውም በታች ይኖር ዘንድ በውሃ መካከል እንዲለይ አዘዝኸው። ዳግመኛም በሦስተኛው ቀን ውሃውን ከምድር በሰባተኛው እጅ ላይ እንዲሰበሰብ አዘዝኸው። የምድር ስድስቱ እጅም በውስጣቸው ያርሱ ዘንድ ዘርም ይዘሩ ዘንድ በፊትህም ይኖሩ ዘንድ ደረቅ ሆኖ ይቅር አለህ። ቃልህም በወጣ ጊዜ ፍጥረት ይፈጥር ነበር። ያን ጊዜም ቁጥር የሌለው ብዙ ፍሬ በቀለ። የሁሉም ጣዕሙ የአበባውም መልክ ልዩ ልዩ ነበር። የእንጨቱም ዓይነት ልዩ ልዩ ነበር። መዓዛውም ልዩ ልዩ ነበር። በአራተኛይቱም ቀን ያበሩ ዘንድ የጨረቃና የፀሐይ ብርሃን የከዋክብትም ሥርዓት ይፈጠር ዘንድ አዘዝህ። ይፈጠር ዘንድ ላለው ሰውም ያገለግሉ ዘንድ አዘዝሃቸው። በአምስተኛውም ቀን የናጌብ ውሃ ያለበትን ያን ሰባተኛውን እጅ ሕይወት ያላቸውን ወፎችንና ዓሣዎችን ያስገኝ ዘንድ አዘዝኸው። ስለዚህ ትውልድ ሁሉ ጌትነትህን ይናገሩ ዘንድ የማይናገርና ደመ ነፍስ የሌለው ያ ውሃ ሕይወት ያለውን አስገኘ። ያን ጊዜም የፈጠርሃቸውን ሁለቱን እንስሳት ጠበቅህ። የአንዱን ስሙን ብሄሞት አልኸው፣ የሁለተኛውንም ስሙን ሌዋታን አልኸው። በየራሳቸውም ለየሃቸው። የናጌብ ውሃ ያለበት ያ ሰባተኛው እጅ ሊወስናቸው አይችልምና አራቱ ተራሮች ባሉበት በዚያ እርሱ በውስጡ ይኖር ዘንድ ለብሄሞት ከስድስቱ እጅ አንዱን እጅ የብስን ሰጠኸው። ለሌዋታንም የባሕሩን ሰባተኛ እጅ ሰጠኸው። ለምትወዳቸው ምግብ ይሆኑ ዘንድም ጠበቅካቸው። በስድስተኛይቱም ቀን በፊትህ እንስሳን የሰማይ ወፎችንና የዱር አውሬዎችን ታስገኝ ዘንድ ምድርን አዘዝሃት። በዚህም ሁሉ ላይ አዳምን ገዢ አድርገህ ሾምከው። አስቀድመህ በፈጠርኸው ፍጥረት ላይም ገዢ ሆነ። በእርሱም ምክንያት የመረጥከን እኛ ወገኖችህ ከእርሱ ተገኘን። አቤቱ ይህን ሁሉ በፊትህ ተናገርሁ፣ ይህን ዓለም ስለ እናንተ ፈጠርሁት ብለሃልና። ከአዳም የተወለዱ ሌሎች አሕዛብ ግን እንደ ኢምንት ናቸው፣ እንደ ምራቅም ይመስላሉ፣ እንደ አፍሻት ጠብታም ናቸው። ደስታቸውም እንደ ኢምንት ነው።
አሁንም እነሆ እንደ ኢምንት ናቸው ያልሃቸው እነዚያ አሕዛብ እነሆ በእኛ ላይ ሰለጠኑ፣ ረገጡንም። የምወደው የበኵር አንድያ ልጄ ያልኸኝ እኛ ወገኖችህ ግን በአሕዛብ እጅ ገባን። ነገር ግን ዓለምን ስለ እኛ ከፈጠርኸው ዓለማችንን ለምን አንወርስም? ይህስ እስከ መቼ ድረስ ነው? ምዕራፍ 5። ከዚህም በኋላ ይህን ነገር ተናግሬ በጨረስኩ ጊዜ ባለፈችው በዚያች ሌሊት አስቀድሞ ወደ እኔ የመጣው ያ መልአክ ወደ እኔ ተላከ። እንዲህም አለኝ፣ ዕዝራ ሆይ ተነስ፣ እነግርህ ዘንድ ወደ አንተ የመጣሁ የእኔን ቃል ስማ። እኔም አልሁት፣ ጌታዬ ተናገር። እርሱም አለኝ፣ በአንድ ሰፊ ቦታ ባሕር አለች፣ እርሷም ሰፊና ጥልቅ ናት። ጠባብ የመግቢያ መንገድም አላት። የመስኖ ውሃ ቦይ ያህልም ትሆናለች። ያያትና ያገኛት ዘንድ ወደዚያች ባሕር ሊገባ የወደደ ቢኖር ያን ጠባቡን መግቢያዋን ካላለፈ ወደ አደባባይዋ መግባት እንዴት ይቻላል? ወደ ሜዳ የተሠራች ወይም በሜዳ የተሠራች ከበረከቱም ሁሉ የተመላች አንዲት ከተማ አለች። የመግቢያዋም መንገድ ጠባብ ነው፣ በገደል ውስጥም ናት። በቀኟ እሳት በግራዋም ጥልቅ ውሃ አለ። አንዲት መንገድ በውሃና በእሳት መካከል አለች። መንገዷም ከአንድ ሰው እግር ጫማ በቀር አትችልም። ይህቺ ከተማ የተሰጠችው የሚወርሳት ሰው ቢኖር ያን ጠባቡን መንገድ ካላለፈ ርስቱን እንዴት ያገኛል? እኔም አቤቱ እንደዚሁ ነው አልሁት። እርሱም እንዲህ አለኝ፣ የእስራኤል ምድራቸው ዕድል ፈንታቸውም እንዲሁ ነው፣ ዓለምን ስለ እነርሱ ፈጥሬዋለሁና። አዳምም ትእዛዜን ባፈረሰ ጊዜ የዚህ ዓለም ጎዳናው ሰንከልካላና ጠባብ፣ ጎድጓዳና የከፋ፣ መከራው የበዛ፣ ጻርና ጋርን የተመላ ሆነ። የዚያኛው ዓለም ግን ጎዳናው ታላቅ ነው፣ ሰፊም ነው፣ ብሩህም ነው፣ ሞት የሌለበት የሕይወት ፍሬንም ያፈራል። ሕያዋን የምትሆኑ እናንተም ያን ሰንከልካላና ያን ኃጢአት ካላለፋችሁት ለእናንተ የተዘጋጀውን ማግኘት አትችሉም። አሁንስ አፈር የምትሆን አንተ ለምን ትታወካለህ? ሟች የምትሆን አንተስ ለምን ትናወጣለህ? ያለውን ነው እንጂ የሚመጣውን በልብህ ለምን አታስብም? የኃጥአን ዕድል ፈንታ። እኔም መልሼ አልሁት፣ አቤቱ ጌታዬ፣ ጻድቃን ይህን ዓለም እንደሚወርሱት ኃጥአን ግን እንደሚጠፉ አንተ በሕግህ እነሆ ተናገርህ። ጻድቃን ሰፊውን ተስፋ እያደረጉ ጠባቡን ይታገሱታልና፣ ጠባቡን የሚታመኑ ኃጥአን ግን ሰፊውን አያገኙትም። እርሱም እንዲህ አለኝ፣ አንተ በፍርድ ከአንዱ ከእግዚአብሔር የምትሻል አይደለህም፣ ከልዑልም አንተ የምትራቀቅ አይደለህም። የሠራውን የእግዚአብሔርን ሕጉን ያቃለሉ እነዚያ ይጥፉ። እግዚአብሔር ሕጉን ሠርተው በሕይወት እንዲኖሩ አዟቸዋልና፣ ሕጉን ቢጠብቁ ግን ባልተፈረደባቸውም ነበር። ኃጥአን ግን ካዱት፣ ተዉትም፣ ለራሳቸውም ክፉ ሐሳብን አሰቡ። ሽንገላንና ዓመፅን ለራሳቸው ገንዘብ አደረጉ። ከዚህም ሁሉ ጋር እግዚአብሔር የለም አሉ። መንገዱንም ተዉ፣ ሕጉንም ካዱ፣ ቃል ኪዳኑንም ቸል አሉ። በሥርዓቱም አልታመኑም፣ ሥራውንም ናቁ፣ አምልኮቱንም አላሰቡም። ስለዚህ የተራቆቱ ለተራቆቱት ነው፣ የተሞላውም ለተሞሉት ነው። የመሲሕ መንግሥት። እኔ የነገርሁህ ምልክት የሚገለጥበት ወራት እነሆ ይመጣልና፣ ዛሬ የምትታይ ከተማ ታልፋለች፣ ዛሬ የተሰወረች ምድርም ትገለጻለች። እኔ ከነገርሁህ ከክፉ ሥራ የዳነ ሁሉ ክብሬን የሚያይ እርሱ ነው። የእኔ መሲሕ አብረውት ካሉት ጋር ይገለጣልና የሚነሱትንም ደስ ያሰኛቸዋል። ከዚህ በኋላ ልጄ መሲሑ ይፈጽማል፣ አእምሮ ያለውም ሰው ሁሉ ይፈጽማል። ዓለምም እንደ ቀድሞው 7 ቀን ዝም ያለውን ያህል ወደ ቀድሞ አነዋወሩ ይመለሳል፣ የሚቀርም የለም። ከ7 ቀን በኋላም የነቃበት ጊዜ የሌለ ሰው ይነሣል። የመዋቲ ሰው ዓለምም ያልፋል። ምድርም የተቀበሩባትን ሰዎች ትመልሳለች፣ መሬትም በውስጡ ያረፉትን ሰዎች ይመልሳል። ከዚህም በኋላ አብያተ ነፍስ በውስጣቸው የተቀመጡ ነፍሳትን ይመልሳሉ። ያን ጊዜም ልዑል በፈጠረው በዙፋኑ ላይ ይገለጣል። ቸርነቱም ትመጣለች፣ ይቅርታውም ትመለሳለች፣ ትዕግሥቱም ትሰበሰባለች። ቁርጥ ፍርድ ብቻ ይቀራል። ጽድቅ ትጸናለች፣ ሃይማኖትም ትገለጣለች። ሰውን ሥራው ይከተለዋል፣ ዋጋውም ይገለጣል። ቅንነቱም ትነቃለች፣ ኃጢአቱም አታንቀላፋም።
የቁርጥ ፍርድ ጉድጓድ በዕረፍት ቦታ አንጻር ይከፈታል፣ በደስታ ገነትም አንጻር እሳተ ገሃነም ይገለጣል። ያን ጊዜም ልዑል ከሙታን የተነሱ አሕዛብን እነሆ እዩ፣ የካዳችሁትም ማን እንደሆነ እወቁ፣ ያልተገዛችሁ ለማን ነው? የናቃችሁትስ የማንን ትእዛዝ ነው? ይላቸዋል። እነሆ ወደፊታችሁ እዩ፣ በወዲህ ደስታና ዕረፍት አለ፣ በወዲያም ፍርድና እሳት አለ። ልዑል በፍርድ ቀን አሕዛብን እንዲህ ይላቸዋል። የፍርድ ቀንስ እንዲህ ናት። ፀሐይ ጨረቃም ከዋክብትም የሏትም። ደመናም መብረቅም ነጎድጓድም ነፋስም ውሃም ሰማይም ጨለማም ሌሊትም መዓልትም የሏትም። ክረምት በጋም መከርም ብርድም ሐሩሩም ጥልቅ ነፋስ በረድ ውርጭ ጉም ዝናብ ጠል የለባትም። ማታና ጠዋት ብርሃንና ብልጭልጭታ ፋናና መብራት ሁሉ ለእርሱ የተጠበቀለትን ያይበት ዘንድ ከእግዚአብሔር ከጌትነቱ ብርሃን ብቻ በቀር ይህ ሁሉ የለም። የዚያች ሰዓት ርዝመቷ እንደ 7 ዓመት ይሆናል። ፍርዱም ቅጣቱም ይህ ነው። ይህንንም ላንተ ብቻ ነገርሁህ፣ የሚድኑ ጥቂቶች ስለመሆናቸው። እኔም እንዲህ አልሁት፣ አሁንም አቤቱ ትእዛዝህን ጠብቀው የኖሩ ብፁዓን ናቸው። ነገር ግን ስለ ጠየቅሁህ ነገር ከሕያዋን መካከል የማይበድል ማን ነው? ከተወለደስ ወገን ሕግህን ያልተወ ማን ነው? አሁንም በሚመጣው ዓለም ደስ ታሰኛቸው ዘንድ ያለህ ጻድቃን ጥቂት እንደሆኑ የሚፈረድባቸውም ብዙዎች እንደሆኑ አያለሁ። ከዚህም ያሳተን ወደ ጥፋትም የመራን ወደ ሞት ጎዳናና ወደ ጥፋት መንገድም የወሰደን ከዛሬ ጀምሮ ከእኛ ሕይወትን ያራቃት ክፉ ልቦና በእኛ ጸንተዋልና፣ ይህም በተወለዱ ሁሉ ላይ ነው እንጂ በጥቂቶች ብቻ አይደለም። መልአኩም መለሰልኝ እንዲህም አለኝ፣ ስማይ ልንገርህ፣ ዳግመኛም አስተምርሃለሁ። ስለዚህ ነገር ልዑል ሁለት ዓለምን እንጂ አንድ ዓለምን ብቻ አልፈጠረም። አንተ ግን የጻድቃን ቁጥራቸው ጥቂት ነው፣ ብዙዎችም አይደሉም፣ የኃጥአን ግን ቁጥራቸው ብዙ ነው ብለሃልና። እርሳሱን ከሸክላ ጋር ሥራ። እኔም አልሁት፣ አቤቱ ይህ እንዴት ይቻለኛል? እንዲህም አለኝ፣ ይህም ብቻ አይደለም፣ ነገር ግን ምድርን ጠይቃት ትነግርሃለችም፣ ተናገራት ትመልስልሃለችም። እነሆ ወርቁን ብሩንም ናሱንም ብረቱንና እርሳሱን ሸክላውንም አንቺ ታስገኘዋለሽ በላት። ብር ከወርቅ ናስም ከብር ብረትም ከናስ እርሳስም ከብረት ሸክላም ከእርሳስ ይበዛል። እንግዲህ አንተ ራስህ እወቅ፣ የትኛው ይከበራል? የትኛውስ ይወደዳል? የሚበዛው ነውን ወይስ የሚያንሰው ነው? እኔም መለስሁለት እንዲህም አልሁት፣ ጌታዬ ሆይ የሚያንሰው ይወደዳል፣ የሚበዛውም ይረክሳል። እርሱም መለሰልኝ እንዲህም አለኝ፣ ያሰብኸውን አንተ ራስህ መዝነው። ከብዙ ካለው ይልቅ ከጥቂት ያለው እጅግ ደስ ይለዋልና ከእኔ ዘንድ የሚገኝ የጻድቃን ደስታቸው እንደዚሁ ነው። ስለሚድኑ ስለ ጥቂቶች ደስ ይለኛል፣ ክብሬን ያገኛሉና፣ ስሜም በእነርሱ ተመስግኗልና። ስለሚጠፉ ስለ ብዙዎች ልቦናዬን አላሳዝነውም። እነርሱ ዛሬ በእሳት ተመስለዋልና፣ እንደ እሳት ነበልባልም ሆነዋልና፣ እንደ ጢስም ነደውና ተነው ጠፍተዋልና። የዕዝራ ለቅሶ። እኔም መለስሁለት እንዲህም አልሁት፣ ምድር ሆይ እንዳንቺ ያለ ልዩ ፍጥረት ከመሬትሽ ለምን ተገኘ? ነገር ግን ክፉ ልቦና ከሚፈጠርልን ይልቅ ባይፈጠርልን በተሻለን ነበር። ክፉ ልብም ከእኛ ጋር ያድጋል፣ ስለ እርሱም ይፈርድብናል፣ ሳናውቀው እንጎዳለንና። የሰው ልጆች ያልቅሱ፣ የምድረ በዳ አውሬዎች ግን ደስ ይበላቸው። ከአዳም የተወለዱ ሁሉም ያልቅሱ፣ የእንስሳ መንጋዎችም ደስ ይበላቸው። የሚጠብቃቸው ቁርጥ ፍርድ ስለሌለ ፍርድንም ገሃነምንም ስለማያውቁት ከሞቱም በኋላ መነሳትን ተስፋ ስለማያደርጉ እነርሱ ከእኛ እጅግ ይሻላሉና። የምንነሳው ትንሣኤ ምን ይጠቅመናል? የተወለድን ሁሉ በኃጢአት ተሰጥመን ዓመፅን ተሞላን፣ በደላችንም ጸና። ከሞትም በኋላ ወደ ፍርድ ቤት ባንሄድ በተሻለን ነበር አልሁት። ምዕራፍ 6። ለዕዝራ ጥያቄ የተሰጠ መልስ። መልአኩም መለሰልኝ እንዲህም አለኝ፣ ልዑል ይህንን ዓለም አዳምንና ከእርሱ የተወለዱትንም ሁሉ በፈጠራቸው ጊዜ ቁርጥ ፍርድንና ቅጣትን አስቀድሞ አዘጋጀ። አሁንም ከቃሌ የተነሣ አስተውል። በምድር የሚኖሩም ስለ እነርሱ ይፈርድባቸዋል፣ አእምሮ ሳላቸው ይበድላሉና፣ ሕጉንም በልቦናቸው ተቀብለው ትእዛዙን አልጠበቁምና፣ ሕጉንም ተምረው የተቀበሉትን ሕጉንና ትእዛዙን ትተዋልና እንግዲህ በቁርጥ ፍርድ ቀን ምን ይሉ ዘንድ አላቸው? በኋለኛው ዘመንስ ምን ይናገራሉ? ልዑል በዚህ ዓለም የሚኖሩ ሰዎችን ምን ያህል ጊዜ ታገሳቸው? ነገር ግን ስለ ወሰንነው ጊዜ ነው እንጂ ስለ እነርሱ አይደለም። ከፍርድ በፊት ያለ የሙታን ሁኔታ። እኔም መለስሁለት እንዲህም አልሁት፣ በፊትህ ባለሟልነትን ካገኙ ይህንንም ለባሪያህ ንገረው። በሞትን ጊዜ ከእኛ ከእያንዳንዳችንም ነፍሳችን በምትወጣበት ጊዜ ቁርጥ ፍርዱን የሚያደርግበት ጊዜም እስኪደርስ ድረስ ይጠብቁናል ወይስ ከዛሬ ጀምሮ ይፈርድብናል? እርሱም መለሰልኝ እንዲህም አለኝ፣ ይህንንም እነግርሃለሁ፣ አንተ ግን ከከሃዲያን ጋር አትጨመርም፣ ከሚፈረድባቸው ጋር አትቆጠርም። በልዑል ዘንድ የተዘጋጀ መዝገብ ለአንተ አለህና፣ ነገር ግን እስከ ኋለኛው ቀን ድረስ አልገለጥልህም። የሞትስ ነገር እንዲህ ነው። ከልዑል ዘንድ የትእዛዝ ቃል ከመጣ በኋላ እገሌ ሙት ባለ ጊዜ ነፍሱ ከሥጋው ትለያለች፣ ዳግመኛም ወደ እሳት ትመለሳለች። ለልዑል ጌትነትም አስቀድማ ትሰግዳለች። የልዑልን መንገዶች ካልጠበቁ፣ የልዑልን ሕግ ካቃለሉ፣ እርሱንም መፍራትን ካላሰቡ፣ ከከሃዲያን ወገን ከሆኑ ግን እነዚያ የኀጥኣን ነፍሳት ይዞራሉ እንጂ ወደ ጻድቃን ማደሪያ አይገቡም። ከዚህ በኋላ መከራ ይቀበላሉ፣ ይጨነቃሉ፣ ያዝናሉም። ሰባቱንም ሥርዓታት ያሳዩአቸዋል። መጀመሪያይቱ ሥርዓት ይህች ናት፣ የልዑልን ሕግ ክደዋልና። ሁለተኛይቱም ሥርዓት እንዲህ ናት፣ ከእንግዲህ ወዲህ ዳግመኛ በሕይወት ይኖሩ ዘንድ መመለስ አይቻላቸውምና። ሦስተኛይቱም ሥርዓት እንዲህ ናት፣ በልዑል ሥርዓት ላመኑ የተዘጋጀላቸውን ዋጋ ያያሉና። አራተኛይቱም ሥርዓት እንዲህ ናት፣ በኋላ ዘመን የሚጠብቃቸውን ፍርድ ያያሉና። አምስተኛይቱም ሥርዓት እንዲህ ናት፣ መላእክት የጻድቃንን ነፍስ በማደሪያቸው ውስጥ በብዙ ዕረፍት ሲጠብቋቸው ያያሉና። ስድስተኛይቱም ሥርዓት እንዲህ ናት፣ ከዛሬ ጀምሮ የሚያገኛቸውን መከራ እየዞሩ ያሳያቸዋልና። ከነገርሁህ ሥርዓታት ሁሉ የምትበልጥ ሰባተኛይቱ ሥርዓት እንዲህ ናት፣ በፊቱ ይፈርድባቸው ዘንድ ያላቸው ዛሬ በሕይወታቸው ሳሉ እርሱን የበደሉ በፊታቸው የልዑልን ጌትነት ባዩ ጊዜ በሐሳር ይቀልጣሉና፣ በኀፍረትም ይጎሳቆላሉና፣ በፍርሃትም ይጠወልጋሉና። የልዑልን ሕግ የጠበቁ ግን ከመዋቲ ሥጋቸው በሚለዩበት ጊዜ ሥርዓታቸው እንዲህ ናት። በኖረበት ዘመን ሁሉ ያስተማራቸው የልዑልን ሕግ ይፈጽሙ ዘንድ መከራቸውን ታግሰው ሁልጊዜ በድካም ለእግዚአብሔር ተገዝተውለታልና። ስለዚህ ነገራቸው እንዲህ ነው። መጀመሪያ የተቀባያቸውን የእግዚአብሔርን ጌትነት በብዙ ደስታ ያያሉ፣ ወደ ሰባቱም ሥርዓታት ይወስዷቸዋል። መጀመሪያይቱ ሥርዓት እንዲህ ናት። በዛሬው ሕይወታቸው በሞት እንዳያስታቸው በእነርሱ ያለ ክፉ ሐሳብን ድል ይነሱ ዘንድ በብዙ ድካም ተጋድለዋልና። ሁለተኛይቱም ሥርዓት እንዲህ ናት። የኀጥኣንን ነፍሳት በሚዞሩባት ያያቸዋልና የሚጠብቃቸውንም ፍርድ ያያሉና። ሦስተኛይቱም ሥርዓት እንዲህ ናት። በሕይወት ሳሉ በሕይወት የተቀበሉትን ሕጉን እንደ ጠበቁ የፈጠራቸው ምስክር ይሆንላቸዋልና። አራተኛይቱም ሥርዓት እንዲህ ናት። መላእክት እየጠበቋቸው ብዙ ደስታ ባለባቸው ማደሪያዎቻቸው ከዛሬ ጀምሮ የሚያርፉትን ዕረፍትንና የሚቆያቸውን ክብር ያያሉና። አምስተኛይቱም ሥርዓት እንዲህ ናት። ዛሬ ያለውን ሞት እንዴት ድል እንደነሱትና ኋላ ያገኙት ዘንድ ያላቸውን እንደወረሱ አይተው ደስ ይላቸዋልና። ዳግመኛም ድካምን ከተሞላ ከዚህ ከጠባቡ የተነሣ እንደታገሱ ያን ሰፊውን ሕይወት እንደሚያገኙ ያያሉ። ሞት በሌለበትም ለዘላለም ደስ ይላቸዋል። ስድስተኛይቱም ሥርዓት እንዲህ ናት። ፊታቸው እንደ ፀሐይ እንደሚያበራ ብርሃናቸውም እንደ ከዋክብት እንደሚያንጸባርቅ ያሳዩአቸው ዘንድ አላቸውና ከእንግዲህ ወዲህም አይሞቱምና። ከሁሉ የምትበልጥ ሰባተኛይቱም ሥርዓት እንዲህ ናት። በእነርሱ ዘንድ ይከብሩና ዋጋ ያገኙ ዘንድ ያላቸው በሕይወት ሳሉ የተገዙለትን ፊቱን ያዩ ዘንድ የሚቸኩሉ ስለሆነ ሳያፍሩ በብዙ ደስታ ተማምነው በግልጥ ይመካሉና። ከዛሬ ጀምሮ ያገኙ ዘንድ ያላቸው የጻድቃን ነፍሳት ሥርዓታቸው ይህ ነው። ከሃዲያንም መከራ ይቀበሉ ዘንድ የነገሩህ ሥርዓታቸው፣ መንገዳቸውና ፍርዳቸው ይህ ነው። እኔም መለስሁለት እንዲህም አልሁት፣ ከሥጋዋ ከተለየች በኋላ ይህን የነገርኸኝን ታይ ዘንድ ለነፍስ ቀን ይሰጣታልን? በእነዚያም በሰባቱ ቀኖች ይህን የነገርሁህን ሥራቸውን ሁሉ ያዩ ዘንድ ለ7 ቀን ነፃ ናቸው። ከዚያም በኋላ ወደ ቦታቸው ይመለሳሉ አለኝ። እኔም መለስሁለት እንዲህም አልሁት፣ አቤቱ ጌታዬ፣ በፊትህ ባለሟልነትን ካገኘሁ ይህንንም ለባሪያህ ዳግመኛ ንገረው። በፍርድ ቀን ጻድቃን በልዑል ዘንድ ለኃጥአን መለመን ይችላሉን? አባቶችም ለልጆቻቸው፣ ልጆቻቸውም ለአባቶቻቸው፣ ወንድሞችም ለወንድሞቻቸው፣ ዘመዶችም ለዘመዶቻቸው፣ ወዳጆችም ለወዳጆቻቸው መለመን ይችላሉን? እርሱም መለሰልኝ እንዲህም አለኝ፣ በፊቴ ባለሟልነትን አግኝተሃልና ይህንንም እነግርሃለሁ። የፍርድ ቀንስ ለአንድ ጊዜ ናት። በሁሉም ትእዛዝ ላይ የእውነት ማኅተምን ያሳያቸዋል። ዛሬ አባት ልጁን ስለ እርሱ፣ ልጅም አባቱን፣ ጌታም አገልጋዩን፣ ወዳጅም ወዳጁን ስለ እርሱ ታሞ ይተኛ ዘንድ በልቶና ጠጥቶም ደስ ይለው ዘንድ ይፈወስም ዘንድ እንደማይልከው እንደዚሁ አንዱ ለሌላው መለመን ፈጽሞ የሚችል ማንም የለም። የራሱንም ሸክም በባልንጀራው ላይ የሚመልስ ማንም የለም። ሁሉም ዋጋውን ያገኛልና ሥራውም የየራሱ ነውና። እኔም መለስሁለት እንዲህም አልሁት፣ ቀድሞ አብርሃም ስለ ሰዶምና ገሞራ፣ ሙሴም በምድረ በዳ በበደሉ ጊዜ ስለ አባቶቻችን እንደለመነ ዛሬ እንዴት አገኘን? ኢያሱ በአካን ዘመን ስለ እስራኤል፣ ሳሙኤልም በሳኦል ዘመን፣ ዳዊትም ስለ ቸነፈር፣ ሰለሞንም ስለ ቤተ መቅደስ፣ ኤልያስም ስለ ዝናምና ስለ ሙታን ይድኑ ዘንድ፣ ሕዝቅያስም በሰናክሬም ዘመን ለሕዝቡ፣ ብዙ ሰዎችም ስለ ብዙ ሰዎች ለመኑ። እንግዲህ ዛሬ መዋቲ በሕይወት ሳለ ኃጢአትም በዝታ ሳለች ጻድቃን ስለ ኃጥአን ከለመኑ ያን ጊዜስ እንደዚሁ እንደምን አይሆንም? እርሱም መለሰልኝ እንዲህም አለኝ፣ የዚህ የዛሬው ዓለም ፍጻሜው ገና አልሆነምና የእግዚአብሔርም ክብር በውስጡ ለዘላለም ተገልጦ የሚኖር አይደለምና፣ ስለዚህም ጽኑዓን ለድኩማን ለመኑ። የፍርድ ቀንስ የዚህ ዓለም መጨረሻ ናት። መዋቲው ያልፍ ዘንድ የማያልፈውም ይተካ ዘንድ ለሚመጣው ዓለም መጀመሪያ ናት። ከዚህ በኋላ ድካም ይሻራል፣ ጠብም ይጠፋል፣ ጽድቅም ታብባለች፣ ቅንነት ትጸናለች። ያን ጊዜ በፍርድ ድል የተነሣ ሰውን ይቅር ማለት የሚቻለው የለም፣ ድል የነሳውንም መከራ ሊያጸናበት የሚችል የለም። እኔም መለስሁለት እንዲህም አልሁት፣ ቃሌ እንደ ቀደመው ነው። አሁንም እንዲህ እላለሁ፣ ምድር አዳምን ባታስገኘው በተሻለ ነበር፣ ካስገኘችውም እንዳይበድል ባስተማረችው ነበር። ሁላችን የምንኖረው ሕይወት ምን ይጠቅመናል? በሐዘን እንኖራለንና ከሞትንም በኋላ ዳግመኛ ፍርድ ይቆየናልና። አዳም ሆይ ምን አደረግንህ? አንተ ባትበድል ይህች መከራ በእኛ ላይ ባልመጣችብን ነበር። ተስፋ ያስደረግከን ሞት የሌለበት የሚመጣው ዓለም ምን ይጠቅመናል? እኛ ግን ሞትን የሚያመጣ ሥራን ሠራን፣ የነገሩንን በጎውን ተስፋ አልሠራንም። እኛ ግን ክፉ ሥራን ሠራን፣ ዓመፅን ተከተልን። ሐዘንና ደዌ የሌለባቸውን ለእኛ የተዘጋጁትን ቤቶች አልተከተልንም። እኛ ግን ኃጢአትን ሠራን። ያጸናቸው ዘንድ መከራ የተቀበሉ ጻድቃን የልዑሉን ጌትነት ያዩ ዘንድ አላቸውና። እኛ ግን በበደላችን ኖርን። ፍሬው የማይጠወልግ ገነት ይገለጣልና በውስጡም የሚገኘው ፍሬ ደስታና ሕይወት ነውና። እኛ ግን አንገባም፣ የማንመሰገንበትን ሥራ እንሠራለንና። ትዕግሥትን ያጸኗት ፊታቸው ይበራልና፣ የእኛ ፊት ግን ከጨለማ ይልቅ ይጠቁራል። እነሆ ከሞትን በኋላ በእኛ ላይ ምን እንዳለ ሳናውቅ እንኖራለን። መልአኩም መለሰልኝ እንዲህም አለኝ፣ በዚህ ዓለም ለሚጋደል በምድር ለተወለደ ሰው የታሰበለት ይህ ነው። ድል ያደረገ እኔ ያልሁትን ያገኛል፣ ድል የተነሣ ግን አንተ ያልኸውን ያገኛል። ትድኑ ዘንድ ሕይወትን ምረጧት ብሎ ሙሴ ለሕዝቡ የነገራቸው መንገድ ይህች ናት። ነገር ግን እርሱን አልተቀበሉትም። ከእርሱም በኋላ ነቢያትን የተናገርኋቸው እኔንም አልተቀበሉም። በሚያምኑ ሰዎች ደስታ እንዳለ በሚጠፉት ሰዎች ሐዘን የለም። እኔም መለስሁለት እንዲህም አልሁት፣ አቤቱ ምንጊዜም እንደ ኢምንት የሆኑትን ይቅር ባላቸው ጊዜ ልዑል ዛሬ ይቅር ባይ እንዲባል ፈጽሜ ያውቃለሁ። ይቅር ባይ ነው፣ ወደ ሕጉ የተመለሱትን ይቅር ይላቸዋልና። ታጋሽም ነው፣ የበደሉትን ሰዎች እንደ ልጆቹ ይታገሳቸዋልና። ለጋስም ነው፣ እንደ ሥራቸው እንደሚገባቸው መጠን ለነገርሁህ ሰዎች ይሰጣቸዋልና። ምሕረቱም የበዛ ነው። ላሉት ለሚታዘዙትም ይመሰገኑ ዘንድ ላላቸውም ቸርነቱን ፈጽሞ ያበዛልና። ቸርነቱን ፈጽሞ ካላበዛ ይህ ዓለም ባልኖረ ነበርና፣ በእርሱም ያሉ ባልኖሩ ነበርና። ለጋስም ነው። ኀጥኣን ከኀጢአታቸው ይመለሱ ዘንድ ከቸርነቱ ካልሰጣቸው ሰው ሁሉ ባልዳነ ነበርና። ፈራጅም ነው። እርሱ የፈጠረውን ፍጥረት ካልጠበቀ የከሃዲያን ብዛታቸው ይጠፋልና ከቁጥራቸውም ብዛት አይቀርምና፣ ያም ባይሆን በጣም ጥቂት ነው።
ምዕራፍ 7። መልአኩም መለሰልኝ እንዲህም አለኝ፣ ይህንስ ዓለም ልዑል ስለ ብዙዎች ፈጠረው፣ የሚመጣውን ግን ስለ ጥቂቶች ፈጠረው። ዕዝራ፣ እነሆ በፊትህ ምሳሌውን እተረጉምልሃለሁ። ምድርን ጠይቃት ትነግርህም አለች። ከእርሱ ሸክላ የሚገኝበትን መሬት ታስገኛለችና፣ መሬትም ወርቅ ከእርሱ የሚገኝበትን ታስገኛለችና፣ ከወርቅ ይልቅ ሸክላ እጅግ ይበዛል። የዚህ ዓለም ሥራም እንዲሁ ነው። በውስጡ የተፈጠሩ ብዙ ናቸው፣ የሚድኑ ግን ጥቂቶች ናቸውና። እኔም መለስሁለት እንዲህም አልሁት፣ ልብ ከጥበብ የተነሣ ደስ ይበላት፣ ጆሮም ነገርን ትጠጣ። ጆሮ ለመስማት ተሠርቶአልና፣ ልብም ለማወቅ ተፈጥሮአልና። ሰው ከጥቂት ሕይወት በቀር ሳይሰጠው ባልወደደው ይሄዳል። አቤቱ ለባሪያህ ከፈቀድህለት ዓለም ሰውን በሚችለው ገንዘብ ሙታን ሁሉ መኖርን ይችሉ ዘንድ እንዲያፈራልን እናርስና እንዘራ ዘንድ ልብንና ሕሊናን ብትሰጠን በተሻለን ነበረ። የእጆችህ ፍጥረት እኛ አንተ እንደ ተናገርህ ሁላችን የተካከልን ነንና፣ ዛሬ በማኅፀን ትፈጥረዋለህና፣ ሥጋንና ሕዋሳትንም ትቀርጽበታለህና፣ ማስተዋልንም ትሰጠዋለህና፣ በእሳትና በውኃ ትጠብቀዋለህና፣ ያን የፈጠርኸውንም በማኅፀን 9 ወር ትሸከመዋለህና፣ በአንተም ቃል ይጠበቃልና። ዳግመኛም እናቱ በወለደችው ጊዜ ከተወለደና ከተፈጠረ በኋላ የሚጠባበትን ወራት እስኪጨርስ ድረስ ይህ ባሪያህ ሕፃኑ ያድግ ዘንድ ከሰውነቷ በላይ ካሉ ከጡቶቿም የጡት ፍሬ ወተት ይፈስለት ዘንድ ታዝለታለህ። ይህ ባሪያህ እስከ ጊዜው ድረስ ያድግ ዘንድ በቸርነትህ ታሳድገዋለህ፣ በቸርነትህም ትመግበዋለህ፣ ሕግህንም ታስተምረዋለህ፣ በጥበብህም ትገሥጸዋለህ። ከዚህ በኋላ የፈጠርኸውንና ሕያው ያደረግኸውን ያን ባሪያህን ትገለዋለህ። ፈጥረህ ይህንን ያህል ዘመን ያኖርኸውን ያን ባሪያህን የምታጠፋው ከሆነ እንግዲያ ለምን ፈጠርኸው? አሁንም ነገርህ እውነት ነው፣ ስለ ሁሉም አንተ ታውቃለህ። ነገር ግን እናገር ዘንድ እኔን ያተጋኝ አይደለም። ይህን የማዝን ስለ ወገኖችህና ስለ ርስትህ ነው እንጂ። ይህንንም በፊትህ እማልድ ዘንድ የጀመርሁት ስለ እኔም ስለ እነዚያም ነው። የሚመጣውን ዓለም ሕጉን እየሰማን የምንኖር የእኛን መሰነካከል አያለሁና። ስለዚህም ቃሌን ስማ፣ በፊትህ የምናገረውንም ልመናዬን አድምጥልኝ።
የዕዝራ ጸሎት። ሳይወስዱት የዕዝራ የጸሎቱ ቃል መጀመሪያ ይህ ነው። ለዘላለሙ የምትኖር አቤቱ፣ በልዑል አርያም ሆነህ የምታይ፣ በሰማይ ያለህ፣ ሥልጣንህ የማይሸነፍ፣ መንግሥትህ የማያልፍ፣ ሰራዊተ መላእክት በፍርሃት የሚቆሙልህ፣ ነፋስና እሳት በትእዛዝህ የተፈጠሩ፣ ቃልህ ጽኑ የሆነ፣ የተናገርኸውም ጸንቶ የሚኖር፣ ሥርዓትህ ጽኑ የሆነ፣ ትእዛዝህም የሚያስፈራ፣ ትእዛዝህም ጥልቆችን የሚያደርቅ፣ ቁጣህም ተራራዎችን የሚያቀልጥ፣ ሕግህም እውነት የሆነ አቤቱ የባሪያህን ቃል ስማ፣ የባሪያህን ልመና አድምጥ፣ ነገሬንም አድምጥ። እኔ በሕይወት ሳለሁ እነግርሃለሁ፣ ልቦናዬም እንዳሰበ መጠን እነግርሃለሁ፣ እመልስልሃለሁም። የወገኖችህን በደል አትመልከት፣ ላንተ የተገዙልህን ጽድቃቸውን ተመልከት እንጂ። የኀጥኣንን ሥራቸውን አትመልከት፣ በመከራቸው ሥርዓትን የጠበቋትን ተመልከት እንጂ። በፊትህ ክፉ ሥራን ስለ ሠሩ አትቆጣ፣ በፍጹም ልባቸው በሕግህ የታመኑትን አስብ እንጂ። በሥራቸው እንደ እንስሳ የሆኑ ሰዎችን ጥፋት አትውደድ። ሥርዓትህን በብሩህ ልቦና ያጸኑአትን አስባቸው፣ ተመልከታቸውም እንጂ። ከአራዊት የከፉ ሰዎችን አትቆጣቸው፣ በጌትነትህ መታመን ያዘወተሩትን ውደዳቸው እንጂ። ነገር ግን እኛና ከእኛ አስቀድሞ የነበሩ ሞትን የሚያመጣ ሥራን ሠራን፣ አንተ ግን ስለ እኛ ስለ በደሉ ሰዎችም ይቅር ባይ ሁን። በጎ ሥራ የሌለን እኛን ይቅር ብትለን ያን ጊዜ ይቅር ባይ ትባላለህና። በአንተ የተዘጋጀ በጎ ሥራ ያላቸው ጻድቃንን ግን በሥራቸው ይቅር ትላቸዋለህ። ትቈጣቸውም ዘንድ ሰው ምንድን ነው? ስለ እርሱስ ታዝን ዘንድ የመዋቲ ወገን ምንድን ነው? አሁንም ከተወለደው ወገን የማይበድል እንደሌለ እውነት እናገራለሁ። ነገር ግን ጌታ ሆይ፣ ስለዚህ በጎ ሥራ የሌላቸውን ይቅር ብትላቸው ቸርነትህ ፈጽሞ ይታወቃል። እርሱም መለሰልኝ እንዲህም አለኝ፣ በእኔ ዘንድ እውነትን ተናገርህ፣ አንተ እንደ ተናገርኸው እንዲሁ ነው። ለሚበድሉ ሰዎች ሞትን፣ ፍርድንም ጥፋትንም በእውነት አልወድላቸውም። ነገር ግን ስለ ጻድቃን ደስ ይለኛል፣ የሚድኑ ዋጋቸውን ያገኛሉና። እንደ ተናገርኸውም እንዲሁ ይሆናል። ገበሬ ብዙ ዘር እንደሚዘራ ብዙ ተክልንም እንደሚተክል፣ ጊዜውም ቢሆን ዘሩ ሁሉ የሚበቅል እንዳይደለ፣ ተክሉም ሁሉ ስር የሚሰድ እንዳይደለ፣ በዚህም ዓለም ያሉ ሰዎችም እንዲሁ ናቸው፣ ሁሉም የሚድኑ አይደሉም። እኔም መለስሁለት እንዲህም አልሁት፣ በፊትህ ባለሟልነትንስ ካገኘሁ ልናገር። የገበሬ ዘርስ ባይበቅል ምናልባት ዝናብ ባያገኝ ይሆናል፣ ስለዚህም ይጠፋል። ነገር ግን በእጅህ የፈጠርኸው በአምሳልህም የመሰልኸው ሰው አምሳልህ ነውና ስለ እርሱም ሁሉን ፈጥረሃልና፣ እንግዲህ እንደ ገበሬ ዘር ለምን ታደርገዋለህ? አቤቱ አግባብህም አይደለም። ለወገኖችህ ራራ፣ ርስትህንም ይቅር በል እንጂ ፍጥረትህን ይቅር ትለዋለህና። እርሱም መለሰልኝ እንዲህም አለኝ፣ በዚህ ዓለም ያለው በዚህ ዓለም ላሉት ምሳሌያቸው ነው። የወዲያው ዓለም ግን በወዲያው ዓለም ለሚኖሩ ምሳሌያቸው ነው። ነገር ግን ዕውቀት ያነሰህ አንተ ከእኔ ይልቅ ፍጥረቴን ፈጽመህ ትወድ ዘንድ፣ ይልቁንም አንተ ኃጥአን ሳትሆን በብዙ ወገን ኃጥአን ትመስላለህ። ነገር ግን ስለዚህ በልዑል ዘንድ ትመሰገናለህ። ራስህን አዋርደሃልና ፈጽመህም ትመሰገን ዘንድ እንደሚገባህ ራስህን እንደ ጻድቃን አላደረክምና። አሁንም በዚህ ዓለም የሚኖሩ ጎስቋሎች በኋላ ዘመን ብዙ መከራን ይቀበላሉ፣ በብዙ ትዕቢት ኖረዋልና። አንተ ግን ለራስህ እወቅ፣ እንዳንተ ያሉትንም ክብር መርምር። ገነት ለእናንተ ተከፍታለችና፣ ዕፀ ሕይወትም ተተክሏልና፣ የሚመጣውም ዓለም ተዘጋጅቶ ተሰርቶአልና፣ ደስታም ተሰርታለችና፣ ዕረፍትም ተነጥፋለችና፣ በጎ በረከትም ጸንታለችና፣ የጥበብ ሥርዋ ተገኝቶአልና። እንግዲህ ወዲህ ደዌ አበቃ፣ ሞትም ጠፋ፣ መቃብርም ተሰወረች፣ ሙስናም ጠፋ፣ መከራም ተዘነጋ፣ የሕይወት መዝገብም ተገለጠ። እንግዲህ ወዲህ ለሚጠፉት ሰዎች ብዛት መመራመርን አትድገም፣ እነርሱ ነጻነትን አግኝተው ልዑልን ንቀውታልና፣ ሕጉንም አቃለዋልና፣ ሥርዓቱንም ትተዋልና፣ ጻድቃኑንም ረግጠዋቸዋልና። እንደሚሞቱም እያወቁ በልቦናቸው እግዚአብሔርን አንፈልገውም ብለዋልና። ስለዚህም ይህ በጎው ለእናንተ እንደሆነ እንዲሁም ይህ ጥፋት ለእነርሱ ነው። እነርሱ ከተፈጠሩ በኋላ የፈጣሪያቸውን ስም አሳድፈውታልና ያዘጋጀላቸውን እግዚአብሔርንም አላመሰገኑትምና አሁንም ፍርዳቸው ይደርስባቸዋል። ለአንተና እንዳንተ ላሉ ለጥቂቶቹ ግን ይህን ለብዙዎች አልተናገርሁም። እኔም መለስሁለት እንዲህም አልሁት፣ አቤቱ እነሆ እስካሁን ድረስ በኋላ ዘመን ታደርገው ዘንድ ያለህን ብዙ ምልክት ነገርኸኝ፣ ነገር ግን ጊዜው መቼ እንደሆነ አልነገርኸኝም።
ምዕራፍ 8። መልአኩም መለሰልኝ እንዲህም አለኝ፣ አንተ ራስህ ገምግመው። እኔ ከነገርሁህ ምልክት ያለፈ ብታይ ልዑል የፈጠረውን ዓለም ይጎበኝበት ዘንድ ያለው ጊዜ እንደደረሰ ያን ጊዜ እወቅ። በዓለም በየሀገሩ ሽብር በሆነ ጊዜ፣ አሕዛብም በታወኩ ጊዜ፣ ሕዝቡም በተሸበሩ ጊዜ፣ አለቆችም በተዋጉ ጊዜ፣ መሳፍንቱም በደነገጡ ጊዜ፣ ስለዚህ ልዑል ከጊዜው አስቀድሞ እንደተናገረ ያን ጊዜ እወቅ። በዓለም የሆነው ሁሉ አስቀድሞ በቃል ኋላም በመገለጥ እንደሆነ፣ እንዲሁም የልዑል ዓለም መጀመሪያ በቃል በተአምርና በኃይል ኋላ ግን በሥራና በድንቅ ነው። በምግባሩና ባመነበት ሃይማኖቱ የዳነና ማምለጥ የቻለ ከነገርሁህ ሥቃይ የሚድን እርሱ ብቻ ነው። ከዚህ ዓለም ለእኔ በለየኋት በምድሬና በድንበሬም ሕይወትን ያያል። ዛሬ ትእዛዜን ቸል ያሉ ያን ጊዜ መከራን ይቀበላሉ። እኔን መፍራትን የተዉና የናቁኝም በገሃነም ውስጥ ይጨነቃሉ። እኔ እየረዳኋቸው በሕይወታቸው ሳሉ የማያውቁኝም ሁሉ፣ እነርሱ ነጻ ሳሉ በሕጌ ላይ የታበዩም ሁሉ፣ የትዕግሥቴም ቦታ ክፍት ሆኖላቸው ሳለ ልብ ያላደረጉኝ የናቁኝም ሁሉ ከሞቱ በኋላ ያውቁኝ ዘንድ አላቸው። አንተ ግን ኀጥኣን እንዴት እንደሚፈረድባቸው አትመርምር፣ ጻድቃን በዓላማቸው እንዴት እንደሚድኑ መርምር እንጂ የሚመጣው ዓለም ስለ እነርሱ ነውና። እኔም መለስሁለት እንዲህም አልሁት፣ ዝናብ ከካፊያ እንደሚበዛ ከሚድኑት ኋለኞች ይልቅ የሚጠፉት እንደሚበዙ ቀድሞ ተናገርሁ፣ ዛሬም እናገራለሁ። እርሱም መለሰልኝ እንዲህም አለኝ፣ ዘሩ በእርሻው መጠን እንደሆነ ፍርዱም እንደ ሥራው ነው። አጫጁም በአዳራሹ መጠን ነው። ዛሬ በውስጡ የሚኖሩበት ዓለማቸው ሳይፈጠር ያዘጋጀሁት ዓለም በጊዜው ነውና፣ ያን ጊዜም የተከራከረኝ የለም፣ ማንም የነበረ የለምና። አሁንም በምግብና ፍለጋ በሌለው በዘላለማዊ ሕግ በተዘጋጀው ዓለም ከተፈጠሩ በኋላ በሥራቸው ሞት ነበር። ዓለሙንም ባየሁት ጊዜ እነሆ እነርሱ ጠፉ፣ በምድር በተዘራው ሥራቸውም እነሆ ዓለም ይጨነቃል። ሄጄም ለጥቂቶቹ ራራሁላቸው፣ ከዘላለሙም ውስጥ ፍሬዎችን ለእኔ አስቀረሁ። ከብዙ ዛፍም አንድ ተኩል መረጥሁ። በከንቱ የተወለዱ ብዛታቸው ይጠፋል፣ በብዙ ሥራ የጸናች ፍሬም ተክሌም ትጠበቃለች። አንተ ግን ዳግመኛ 7 ቀን ብትጾምና ብትጸልይ፣ ግንብ ወዳልተሠራባት ምድረ በዳ ብትሄድና ከእንጨት ፍሬ ብቻ ብትበላ፣ ሥጋም ባትበላ፣ ከእንጨቱ ፍሬ ብቻ በቀርም ወይን ባትጠጣ፣ ወደ ልዑል ሁል ጊዜ ብትጸልይ መጥቼ እነግርሃለሁ። አራተኛው ራእይ። ከዚህ በኋላ እግዚአብሔር እንዳዘዘኝ ስሙ አርፋድ ወደሚባል ምድረ በዳ ሄድሁ። በሳር ውስጥ ተቀመጥሁ፣ የምድረ በዳንም ፍሬ ተመገብሁ፣ የበላሁትም ያጠግበኝ ነበር። ከዚህም ከሰባተኛው ቀን በኋላ በሳር ውስጥ ተኝቼ ሳለሁ ልቤ እንደ ቀድሞው ታወከብኝ። አንደበቴንም አቅንቼ በልዑል ፊት እናገር ጀመርሁ። እንዲህም አልሁ፦ አቤቱ ጌታዬ፣ ዛፍና ሳር በሌሉበት ምድረ በዳ ለአባቶቻችን ፈጽመህ ታየሃቸው። እንዲህም አልሃቸው፣ አንተ እስራኤል ስማኝ፣ ቃሌንም አድምጠኝ። እነሆም እኔ ሕጌን በውስጣችሁ እዘራለሁና በላያችሁም ፍሬን ያፈራልና ለዘላለሙም ትከብሩበታላችሁና። አባቶቻችንም ሕግህን ተቀብለው አልጠበቁም፣ በሥርዓትህም አልጸኑም። የሕግህ ፍሬ ግን አልጠፋም፣ የአንተ ገንዘብ ስለሆነ ይጠፋ ዘንድ አይቻልምና። ሕግ ያንተ ገንዘብ ስለሆነች በውስጣቸው የተዘራውን ተግባራቸውን አልጠበቁምና ሕግህን ተቀብለው ያልጠበቁ ጠፉ። ምድርም ዘርን ከተቀበለች በኋላ፣ ባሕርም መርከብ በውስጧ ከገባ በኋላ፣ ዕቃም በውስጡ መብልና መጠጥን ከጨመሩበት በኋላ፣ ያን ጊዜ የዚያ የዘሩ የዚያም የመርከቡ የዚያም የመብሉና የመጠጡ ይጠፋ ዘንድ ጊዜው ቢሆን እንደዚሁ የሚጠፋ ይሆናል። ነገር ግን የያዙት ይቀራሉ። ለእኛስ እንደዚሁ አይደለም። ሕግን ተቀበልን፣ የበደልን እኛ እንጠፋለንና የተቀበለው ልባችንም እንዲሁ ነው። ሕጉ ግን በክብሩ ይኖራል እንጂ አይጠፋም። ስለምታለቅሰው ሴት የዕዝራ ራእይ። በዓይኖቼም በተመለከትኩ ጊዜ በቀኝ በኩል እነሆ አንዲት የምታለቅስ ሴትን አየሁ። በታላቅ ድምፅም ትጮኽ ነበር፣ እጅግም አዝና ነበር። ልብሷም ተቀዶ ነበር፣ በራሷም ላይ አመድ ነስንሳ ነበር። ያ ቀድሞ የማስበው ሐሳቤም ተለየኝ። ወደ እርሷም ተመልሼ ምን ያስለቅስሻል? ልቦናሽንስ ለምን ታሳዝኛለሽ? አልኋት። እርሷም አለችኝ፣ ጌታዬ ለራሴ ያለቅስ ዘንድ በመከራዬም ላይ መከራን እጨምር ዘንድ ተወኝ። ፈጽሜ እኔ አዝኛለሁና ልቦናዬም ተጨንቃለችና። እኔም ምን ሆነሻል ንገሪኝ አልኋት። እርሷም አለችኝ፣ እኔ ባሪያህ ከጥንት ጀምሮ መካን ነበርሁ። 30 ዘመን ከባሌ ጋር ስኖር ልጅ አልወለድሁም። እኔም በዚያ በ30ው ዘመን ሁልጊዜ በየጊዜውና በየሰዓቱ በመዓልትና በሌሊት ወደ ልዑል እጸልይ ነበር። ከዚህም ከ30 ዓመት በኋላ እግዚአብሔር የባሪያውን ልመና ሰማ፣ መከራዬንም አየ። ድካሜንና ስቃዬን ተመልክቶ አንድ ልጅ ሰጠኝ። በእርሱም ፈጽሞ ደስ አለኝ። እኔም ባሌም የአገሬም ሰዎች ሁሉ ደስ አለን፣ እግዚአብሔርንም አመሰገንነው። በብዙ ድካምም አሳደግሁት።
ከዚህም በኋላ አካለ መጠን ባደረሰ ጊዜ ሚስት አጋባሁት፣ ሰርግንም ሰረኩለት። ምዕራፍ 9። ከዚህ በኋላ ወደ ጫጉላው በገባ ጊዜ ወድቆ ሞተ። ከዚህ በኋላም ፋናችንንና መብራታችንን አጠፋን፣ እናለቅስ ዘንድም ተቀመጥን። የአገሬ ሰዎችም ሁሉ ተነስተው ይመክሩኝና ያረጋጉኝ ጀመሩ። ከዚህም በኋላ እስከ ማግስቷ ቀን ሌሊት ድረስ ዝም አሉ። ከዚህ በኋላ ሁሉም ዝም ባሉ ጊዜ እኔንም መምከር በተው ጊዜ እኔ ሌሊት ተነስቼ ሸሸሁ፣ ወደዚህም ምድረ በዳ መጣሁ። ለዘላለሙ በዚሁ እኖራለሁ እንጂ እንግዲህ ወዲያ ወደ ሀገሬ እንዳልመለስ ቆረጥሁ። ሁልጊዜ እጾማለሁ፣ እስከ ሞትም ድረስ አለቅሳለሁ እንጂ እህል አልበላም፣ ውሃም አልጠጣም። ያ የማስበው ሐሳቤም ተወኝ። እኔም መለስኩላት፣ እንዲህም አልኋት፦ ከሴቶች ሁሉ አንቺ አላዋቂ ነሽ። ያገኘችንን የእኛን ለቅሶ አታይምን? ስለ ሁላችን እናት ስለ ጽዮን ሁላችን በሐዘን አለን፣ መከራንም ፈጽመን ተቀበልን። አሁንም በእውነት ታዝኝና ታለቅሽ ዘንድ ይገባሻል። እኛ ሁላችንም ያዘንን ነንና፣ እኛም ስለ ብዙዎች እናዝናለንና። አንቺ ግን ስለ አንዱ ልጅሽ ታዝኛለሽ። ምድርን ጠይቂያት ትነግርሻለችም። በእርሷ ላይ ይህን ያህል ስለ ተወለዱት ታለቅስ ዘንድ አግባብ ለእርሷ ነው። ሁሉም ከጥንት ጀምሮ በእርሷ ላይ ተፈጠሩ። እነሆም ሌሎች መጥተው ሁሉንም በሙሉ ፈጽሞ ለማጥፋት ወሰዷቸው። እንግዲህ ወዲህ ፈጽሞ ያለቅስ ዘንድ የሚገባው ማን ነው? ይህን ያህል ብዙ የጠፋበት ነውን? ወይስ አንቺ ስለ አንዱ ልጅሽ ታዝኛለሽን? ወይስ በጻርና በገዓር የወለድሁትን ልጄን አጥቻለሁና የእኔ ለቅሶ እንደ ምድር ለቅሶ አይደለም ትያለሽ? ምድር ግን ብዙ አሕዛብ ወደ እርሷ እንደመጡ እንደዚሁ ሄዱ። ነገር ግን እኔ እንዲሁ እልሻለሁ፣ አንቺ አምጠሽ እንደወለድሽ እንዲሁም ምድር ከጥንት ጀምሮ በእርሷ ለተፈጠሩ ሰዎች ፈጣሪዋ የሰጣትን ፍሬዋን ሰጠቻቸው። አሁንም ይህንን ሐዘንሽን ካንቺ አርቂ፣ ስላገኘችሽ ቅጣትና መከራም ትዕግሥተኛ ሁኚ። እግዚአብሔርን ብታመሰግኚው ይረዳሻልና ልጅሽንም በጊዜው ታገኚዋለሽና በሴቶችም ዘንድ መከራን የታገስሽ ትባያለሽና። አሁንም ወደ አገርሽ ግቢ፣ ወደ ባልሽም ሂጂ። እርሷም አለችኝ፣ እንዲህስ አላደርግም፣ በዚህ እሞታለሁ እንጂ ወደ አገሬ አልገባም። ዳግመኛም ተናገርኋት፣ እንዲህም አልኋት፣ ይህን ነገር አታድርጊ፣ እሺ በይኝ፣ ራስሽንም እንደ ጽዮን መከራ አድርጊ፣ ስለ ኢየሩሳሌምም ከተማ ተረጋጊ። ቤተ መቅደሳችን እንደ ፈረሰ መሠዊያችን እንደ ተሰባበረ አታይምን? ግናይቱ እንደ ጠፋ ምስጋናችንም እንደ ቀረ፣ ዘመራ ዘውዳችን እንደ ወደቀ፣ የመቅረዛችን መብራት እንደ ጠፋ፣ የቃል ኪዳናችን ታቦት እንደ ተማረከች፣ ንዋየ ቅድሳታችን እንዳደፈ፣ ስማችን እንደረከሰ፣ ጌቶቻችን እንደተዋረዱ፣ ካህኖቻችን እንደተቃጠሉ፣ ሌዋውያኖቻችን እንደተማረኩ፣ ደናግሎቻችን እንደተገደሉ፣ ሚስቶቻችንን እንደቀሙን፣ ጻድቃኖቻችንን እንደተጎተቱብን፣ ጎልማሶቻችን እንደተገዙ፣ ወንዶች ልጆቻችን እንደተቀሙ፣ አርበኞቻችን እንደደከሙ አታዩምን? ከዚህ ሁሉ የሚበልጥ ጽዮን ጠፋች፣ ክብሯም ከእርሷ ወጣ፣ በጠላቶቻችንም እጅ ወደቅን። አንቺም ተይ፣ ልዑልና ኃያል ይቅር ይልሽ ዘንድ ከድካምሽም እግዚአብሔር ፈጽሞ ያሳርፍሽ ዘንድ ይህን ብዙ ሐዘንሽን አርቂ። ከዚህ በኋላ ይህንን ስናገራት ድንገት ፊቷ ከፀሐይ ይልቅ በራ፣ መልኳም እንደ መብረቅ አንጸባረቀ። ወደ እርሷ መቅረብንም ፈራሁ፣ ልቦናዬም ደነገጠብኝ። ከዚህ በኋላ ይህ ምን እንደሆነ ሳስብ አስደነገጠችኝ። በታላቅ ድምፅም ጮኸች። ከድምጿም የተነሣ ምድር እስክትነዋወጥ ድረስ ድምጿ እጅግ የሚያስፈራ ሆነ። ባየኋትም ጊዜ እነሆ የከበረችና የታነጸች ከተማ ነበረች እንጂ ሴት አልነበረችም። ታላቅ የሆነ የመሠረቶቿንም ቦታ አየሁ። ፈርቼም በታላቅ ድምፅ ጮኽሁ፣ እንዲህም አልሁ፦ አስቀድሞ ወደ እኔ የመጣህ መልአኩ ዑራኤል አንተ ወዴት ነህ? ወደ ብዙ ምርምር እገባ ዘንድ ፍጻሜም ለጉስቁልናዬ ትሆን ዘንድ ጸሎቴም ለተግዳሮት ይሆን ዘንድ እንዲህ ለምን አደረግከኝ? የራእዩ ትርጓሜ። እኔ እንደዚህ ስናገር እነሆ ቀድሞ ወደ እኔ የመጣው ያ መልአክ ወደ እኔ መጣ። እንደ ሬሳ ተኝቼ አገኘኝ። አእምሮዬም ከእኔ ጋር አልነበረም። ቀኝ እጄንም ይዞ አጸናኝ፣ በእግሮቼም አቅንቶ አቆመኝ። መለሰልኝ እንዲህም አለኝ፣ ምን ሆንክ? ምንስ ያስደነግጥሃል?
ልብህስ ካንተ ጋር ስለምን የለም? እኔም አልሁት፣ አንተ ጥለኸኛልና ተለይተኸኛልምና እኔ እንደ ነገርኸኝ ወደዚህ ምድረ በዳ መጣሁ። ወደዚህም ምድረ በዳ በመጣሁ ጊዜ እነሆ ማወቅ የማይቻለኝን አየሁ። እርሱም አለኝ፣ እንግዲህስ እነግርህ ዘንድ እንደ ሰው ቁም። እኔም አቤቱ ተናገር አልሁት። ድንገት እንዳልሞት እንግዲህ አትለየኝ እንጂ ያላየሁትን አይቻለሁና የማላውቀውንም ሰምቻለሁና። ነገር ግን ምናልባት ልቦናዬ ይዘናጋ ይሆንን? ሰውነቴስ ትጨነቅ ይሆን? አሁንም አቤቱ በጀ በለኝ፣ የዚህንም ራእይ ትርጓሜ ለባሪያህ ንገረው። እርሱም መለሰልኝ እንዲህም አለኝ፣ ስለምትፈራው ነገር አስተምርህ ዘንድ ስማኝ። ይህ የተሰወረ ምስጢር ስለሆነ ልዑል እግዚአብሔር ገልጦልሃልና። ጽድቅህንም አየ። ስለ ወገኖችህ ብዙ ታዝናለህና ስለ ጽዮንም እጅግ ትቈረቈራለህና። ነገሩ ይህ ነው። ቀድሞ እንዳልቃሻ ሆና ያየሃት ተረጋግታም ዘንድ የጀመረችህ ይህች ሴት አሁን አንተ እንዳየሃት ሴት አይደለችም፣ የታነጸች ከተማ እንጂ። ስለ ልጇ መከራ ነግረሃለችና። ያቺ ያየሃት ሴት ዛሬ እንደ ታነጸች ከተማ ሀገር ሁና የምታያት ጽዮን ናት። 30 ዘመን መካን ሆንሁ ያለችህም ይህ ነው። የሚያቀርቡበት መሥዋዕት ሳይኖር ዓለም 3000 ዘመን ኖሯልና። ከ3000 ዓመት በኋላም ሰለሞንም ከተማን ሠራ። ያን ጊዜም ቁርባንን አቀረበ። ያችም መካን ሴት የወለደችው ልጅ ይህም በብዙ ድካም አሳደግኩት ያለችህ ኢየሩሳሌም የኖረችው ዘመን ነው። ይህም ልጇ ወደ ጫጉላው በገባ ጊዜ ወድቆ ሞተ። ይህም መከራ አገኘን ያለችህ የኢየሩሳሌም ጥፋቷ ነው። እነሆ ለልጆቿ እንዴት እንደምታለቅስላቸው ያየሃት አንተም ከመከራዋ ታረጋጋት ዘንድ የጀመርህ ያቺ ሴት ኢየሩሳሌም ናት። አሁንም ልዑል እግዚአብሔር ስለ እርሷ በፍጹም ሰውነትህ እንድታዝን በፍጹም ልቦናህም እንድትቆረቆር ባየህ ጊዜ የደስታዋን ጌጥና የክብሯን መገለጥ አሳየህ፣ የተሰወረ ምስጢር ነውና። ስለዚህ ነገር ቤት ባልተሠራበት በዚህ በምድረ በዳ ትኖር ዘንድ እነግርሃለሁ። ልዑል እግዚአብሔር ያሳይ ዘንድ ያለውን ሁሉ አውቄአለሁና። ስለዚህም የግንብ መሠረት ወደሌለበት ወደዚህ ትመጣ ዘንድ እነግርሃለሁ። ልዑል ይገለጥበት ዘንድ ባለው ቦታ የሰው ሥራ ግንብ ሊኖር አይቻልምና። አንተስ እንግዲህ አትፍራ፣ ልብህም አይደንግጥ። ገብተህ ብርሃኗንና የግንቧን ጽናት እይ እንጂ መስማት የምትችለውን ያህል በጆሮህ ስማ። አንተ ከብዙዎች ይልቅ ራስህን ብፁዕ አሰኝተሃልና በልዑልም ዘንድ እንደ ጥቂቶች ተጠርተሃልና። ዛሬም በዚህ እደር። ልዑል እግዚአብሔር በዓለም በሚኖሩ ሰዎች ላይ በጊዜው የሚያደርገውን ራእይ ነገ በሕልምህ ያሳይሃል። በዚያችም ሌሊት በማግስቱ እንዳዘዘኝ አደረግሁ። ምዕራፍ 10። በንስር አምሳል ያየው አምስተኛው ራእይ። ከዚህም በኋላ በማግስቱ ሌሊት ንስር ከባሕር ሲወጣ በሕልም አየሁ። ክንፎቹም 12 ናቸው፣ ራሶቹም 3 ናቸው። በክንፎቹም በዓለሙ ሁሉ ይበራል። የሰማይ ነፋሳትም ሁሉ ይነፍሱበታል፣ ደመናትም በእርሱ ይሰበሰባሉ። ከእነዚያም ክንፎች ራሶች ይበቅላሉ። እነዚያም ራሶች ደቃቅና ትናንሽ ክንፎች ይሆናሉ፣ ራሶቹም ዝም ይላሉ። ከእነዚያም ራሶች መካከለኛው ራስ ይበልጣል፣ ነገር ግን እርሱም ከእነርሱ ጋር ዝም ይላል። ያም ንስር ምድርን በምድር የሚኖሩትን ይገዛ ዘንድ በክንፎቹ ይበራል። ከሰማይ በታች ያሉ ሁሉ ይገዛለት ዘንድ ያን ንስር በምድር ከተፈጠረው ፍጥረት የሚከራከረው ማንም የለም። ከዚህ በኋላ ያ ንስር ተነሣ፣ በጥፍሮቹም ቆመ፣ በታላቅ ድምፅም ጮኸ። ክንፎቹንም እንዲህ አላቸው፣ በየቦታችሁ ተኙ እንጂ ሁላችሁ እያንዳንዳችሁ በአንድነት አትነሱ፣ በየጊዜውም ትነሳላችሁ። የኋለኛይቱ ራስም ከሁሉ ትበልጣለች። ባየሁ ጊዜም ድምፁ የሚወጣ ከሥጋው መካከል እንጂ ከራሱ ውስጥ አይደለም። የእነዚያ ራሶች ቁጥሮችም 8 ናቸው። ከዚህም በኋላ በቀኝ በኩል ክንፍ ወጣ፣ ምድርንም ሁሉ ገዛ። ከዚህ በኋላ ጥፋቱ በደረሰ ጊዜ ቦታው እስከማይታይ ድረስ እርሱም ጠፋ። ሁለተኛውም ወጣ፣ እርሱም ብዙ ዘመን አጽንቶ ገዛ። ከዚህም በኋላ ጥፋቱ በደረሰ ጊዜ እርሱም እንደ ፊተኛው ጠፋ። ቃልም መጣለት እንዲህም አለው፣ ምድርን ይህንን ያህል ዘመን አጽንተህ የምትገዛ አንተ ንስር ሳትጠፋ ይህን የምነግርህን ስማ።
ከአንተ በኋላ እንደ አንተ የሚጸና የእኩሌታህንም ያህል የሚገዛ የለም። ሦስተኛውም ወጣ፣ እርሱም እንደ መጀመሪያው አጽንቶ ገዛ። ከዚህ በኋላ እርሱም ጠፋ። ከዚህም በኋላ ዳግመኛ ክንፎቹ ሁሉ ወጡ፣ እያንዳንዳቸውም ገዙ። ዳግመኛም ሁሉም ጠፉ። ከዚህ በኋላ ክንፎቹ አጽንተው ይገዙ ዘንድ በግራ በኩል በየጊዜያቸው ተነሱ፣ ነገር ግን ፈጥነው ጠፉ። ከእነርሱም ውስጥ የተነሱ አሉ፣ ነገር ግን እነርሱ አልገዙም። ከዚህም በኋላ እነዚያ 12ቱ ክንፎቹ ጠፉ፣ እኒያም ሁለቱ ራሶች ጠፉ። ዝም ከሚሉ ከሦስቱ ራሶችና ከስድስቱ ራሶች በቀር ከዚህ ንስር ወገን የቀረ የለም። ከዚህም በኋላ ከእነዚያ ከስድስቶቹ ራሶች ሁለቱ ተለይተው ሄዱ፣ በቀኝ በኩል ባለ ራሱ ውስጥም ተቀመጡ። አራቱ ግን በቦታቸው ቀሩ። እኒህ አራቱ ራሶች ግን ይቆሙ ዘንድ እነርሱም ይገዙ ዘንድ ተማከሩ። ከዚህም በኋላ አንዱ ተነስቶ ቆመ፣ ነገር ግን ፈጥኖ ጠፋ። ሁለተኛውም እንዲሁ ከፊታቸው ይልቅ እርሱ ፈጥኖ ጠፋ። ከዚህ በኋላ የቀሩት እኒህ ሁለቱ ተተክተው ይገዙ ዘንድ እንዲሁ ተማከሩ። ከዚህም በኋላ እኒህ ሲማከሩ ዝም ከሚሉ ከሦስቱ ራሶች መካከለኛ የሚሆነው አንዱ ተነሣ፣ ከእነርሱም የሚበልጥ እርሱ ነው። ከዚህም በኋላ እኒህን ሁለቱን ራሶች ከእርሱ ጋር ወሰዳቸው። ያም ራስ አብረውት ካሉት ጋር ተመለሰ። ይገዙ ዘንድ የተማከሩ እኒህን ሁለቱን ራሶች ዋጧቸው። ያም ራስ ምድርን ሁሉ ያዛት፣ በውስጧም የሚኖሩትን በብዙ ድካምና መከራ አሰቃያቸው። ከቆሙት ከእኒያ ክንፎቹ ሁሉ ይልቅ ፈጽሞ ዓለምን ቀማ። ከዚህም በኋላ መካከለኛው ራስ እንደነዚያ ጠፋ። ሁለቱ ራሶችም ቀሩ። እነርሱም እንዲሁ ምድርንና በውስጧ የሚኖሩትን ገዙ። ከዚህ በኋላ ያ በቀኝ በኩል ያለው ራስ በግራ በኩል ያለውን ዋጠው። ከዱር የወጣ አንበሳ። ወደ ፊትህ ተመልከት፣ የምታየውንም እወቅ የሚለኝን ቃል ሰማሁ። ባየሁም ጊዜ እነሆ አንበሳ እያገሳ ከዱር ተነሣ፣ እንደ ሰውም ድምፅ ሲናገር ሰማሁት። ያን ጊዜ ያንንም ንስር እንዲህ አለው፣ የምነግርህንና ልዑል ያለህን አንተ ስማ። ምድርን ይገዟት ዘንድ ከፈጠርኋቸው የዘመንም ፍጻሜ ከሚደርስባቸው ከእነዚያ ከአራቱ እንስሳ የቀረህ አንተ አይደለህምን? አራተኛውም መጥቶ ያለፉትን በብዙ ድካምና ሕማም ይህንን ዓለም የቀሙትን እነዚያን እንስሳ ሁሉ ድል ያደርጋቸዋል። ዓለምንም በክፉ አገዛዝ ገዛት። ይህንንም ያህል ዘመን በዚህ ዓለም በተንኮል ኖረ። ዓለምንም በክፉ አገዛዝ ገዛት። ጻድቃንንም ቀምቷቸዋልና፣ ደጋጎችንም በድሏቸዋልና፣ ቅኖችንም ጠልቷቸዋልና፣ ሐሰተኞችንም ወዷቸዋልና፣ የጻድቃንንም እንባቸውን አፍርሷልና፣ ያልበደሉትንም ቅጽራቸውን አፍርሷልና፣ ኃጢአቱም ወደ ልዑል ደርሳለችና፣ ትዕቢቱም ወደ ኃይል ደርሳለችና፣ ልዑሉም የራሱን ሰዎች ተመልክቷቸዋልና፣ እነሆም ዓመቱ ተፈጽሟልና። ስለዚህም አንተ ንስር ፈጽመህ ትጠፋለህ። ኃጢአተኞች ክንፍህ፣ ዝንጎች ራሶችህ፣ ክንፎች፣ ጥፍሮችህና ዓመፀኛው ሥጋህን ይጣየፋሉ። ምድርም ከመከራዋ ሁሉ እፎይ ብላ ከአንተ ፈጽማ ታርፍ ዘንድ የፈጣሪዋን ፍርዱንና ቸርነቱን ተስፋ ታደርጋለች። ምዕራፍ 11። ከዚህም በኋላ ፈጣሪ ለዚያ ንስር ይህንን ቃል በነገረው ጊዜ የቀረው ያ ራስ ጠፋ። ወደ እርሱ የመጡ እነዚያም ክንፎች ተነሱ፣ እነርሱም ይገዙ ዘንድ ተነሱ፣ በጥፍራቸውም ይታወኩ ነበር። ከዚህም በኋላ እነርሱም ጠፉ፣ ሥጋቸውም ሁሉ ተቃጠለ። ምድርም ፈጽማ ደነገጠች። እኔም ከብዙ ምርምር የተነሣ ደነገጥሁ፣ በጽኑ ፍርሃትም ነቃሁ። ልቦናዬንም እንዲሁ አልሁት፣ የልዑልን ሥራ ስትመረምሪ አንቺ ይህንን ሁሉ አደረግሽኝ። ሰውነቴም ደከመች፣ ልቦናዬም እጅግ ተጨነቀች። በብዙ ፍርሃት ተይዤ ምንም ኃይል የለኝም። በዚህችም ሌሊት ደነገጥሁ። አሁንም ለዘላለሙ ያጸናኝ ዘንድ ወደ ልዑል እጸልያለሁ። እንዲህም አልሁ፣ አቤቱ ጌታዬ፣ በዓይኖችህ ፊት ባለሟልነትን ካገኘሁ፣ በአንተም ዘንድ ራሴን ብፁዕ ካሰኘሁ፣ ጸሎቴም በፊትህ ከደረሰች አድነኝ አጽናኝም። ነፍሴም ፈጽማ ደስ ይላት ዘንድ የሚያስፈራ የዚህን ሕልም ትርጓሜ ለባሪያህ ንገረው። በኋላ ዘመን የሚደረገውንና የዓለሙን ኅልፈት ያሳየኸኝ አንተ ብፁዕ አድርገኸኛልና። የራእዩ ትርጓሜ። መልአኩም እንዲህ አለኝ፣ ያየኸው የዚህ ሕልምህ ትርጓሜ እንዲህ ነው። ከባሕር ሲወጣ ያየኸው ይህ ንስር ለወንድምህ ለዳንኤል በሕልም የታየችው አራተኛዋ መንግሥት ናት። ነገር ግን ዛሬ ለአንተ እኔ እንደ ተረጎምሁልህ ለእርሱ አልተረጎምሁለትም። እነሆ ዘመን ይመጣል፣ በምድርም ከእርሷ አስቀድሞ ከነበሩት መንግሥታት ይልቅ የምታስፈራ መንግሥት ትነሣለች። በእርሷም 12 ነገሥታት በተከታታይ ይነሣሉ። ቀጥሎ የሚነግሠውም በዘመኑ ከ12ቱ ነገሥታት ፈጽሞ የሚጸና ነው። ያየሃቸው የእኒህ 12ቱ ክንፎች ትርጓሜ ይህ ነው። ቃልን ሲናገር ያየኸው ይህም ከሥጋው መካከል ነው እንጂ ከራሱ የሚወጣ ሁለተኛው አይደለም። ትርጓሜውም እንዲህ ነው። ከዚህ መንግሥት ወገን መካከል ብዙ ሁከት ይፈጠራል፣ መንግሥትም ለመውደቅ ትንገዳገዳለች። ነገር ግን ጸንታ ትኖራለች እንጂ ያን ጊዜ አትወድቅም። ከክንፎቹም ራሶቹ ሲወጡ ያየኸው ይህ ትርጓሜውም እንደዚህ ነው። ስምንቱ ነገሥታት በእርሷ ይነግሣሉ። ዘመናቸውም የከፋ ወራታቸውም ያጠረ ይሆናል። ከእነርሱ ሁለቱ ግን በዘመናቸው መካከል ፈጥነው ይጠፋሉ። ነገር ግን አራቱ መንግሥታት የሚጠፉበት ጊዜ እስኪደርስ ድረስ ይጠብቃሉ። ሁለቱም ለብዙ ዘመን ይጠብቃሉ። ዝም ብለው ያየሃቸው እነዚህ ሦስቱ ራሶችም ትርጓሜው እንዲህ ነው። ልዑል በኋላ ዘመን ሦስት ነገሥታትን ያስነሣል። በውስጧም ብዙውን ያድሳሉ፣ ምድርንም ያሰቃዩአታል። በውስጧ የሚኖሩትንም ከእነርሱ በፊት ከነበሩት ሁሉ ይልቅ እጅግ ያሰቃዩአቸዋል። ስለዚህም የንስሩ ራሶች ተባሉ። እነርሱ የመንግሥት መጀመሪያዎች የመንግሥትም መጨረሻዎች ናቸውና። ይህም ሲጠፋ ያየኸው አንዱ ታላቅ ራስ በታላቅ ጻር ተጨንቆ በመኝታው የሚሞት ከእርሱ አንዱ ነው። የቀሩት እነዚያ ሁለቱ ግን በጦር ይሞታሉ። አንዱ ኋለኛውም በጦር ይሞታል። በቀኝ በኩል ወዳለው ራሱ የሄዱት እነዚያ ያየሃቸው ሁለት ራሶችም ትርጓሜው ይህ ነው። ልዑል በኋላ ዘመን የጠበቃቸው መጀመሪያው ጥፋት የሚደረግባቸው ናቸው። አንተ እንዳየኸውም ብዙ ጸብ ይደረጋል። ከዱር እያገሳ ሲወጣ ያንንም ንስር በሰማው ሁሉ ነገር ሲናገረውና በኃጢአቱ ሁሉ ሲዘልፈው ያየኸው ይህ አንበሳም ልዑል ለኋላ ዘመን የጠበቀው ከዳዊትም ወገን የሚወለደው ነው። መጥቶም ኃጢአታቸውን ይነግራቸዋል፣ ስለ በደላቸውም ይዘልፋቸዋል፣ በፊታቸውም ፍዳቸውን ይገለብጥባቸዋል። በሕይወት ሳሉም አስቀድሞ በፍርድ ያቆማቸዋል። ከዘለፋቸውም በኋላ ያን ጊዜ ያጠፋቸዋል። ትሩፋቱን ግን በቸርነቱ በከበረ አውራጃ ይቤዣቸዋል። አስቀድሜም የነገርሁህ የፍርድ ቀን እስኪደርስ ድረስ ደስ ያሰኛቸዋል። ያየኸው ሕልምህ ይህ ነው፣ ትርጓሜውም እንደዚህ ነው። ልዑል ይህንን ምስጢር አንተ ብቻ እንድታውቀው አደረገልህ። ነገር ግን ይህንን ያየኸውን ሁሉ ጻፈው፣ በተሰወረ ቦታም አኑረው። ይህንንም ምስጢር በልቦናቸው ለመጠበቅ እንዲቻላቸው አንተ ለምታውቃቸው ለጠቢባን አስተምራቸው። አንተ ግን ልዑል ሊያሳይህ የሚወደውን ታይ ዘንድ ዳግመኛ 7 ቀን በዚህ ተቀመጥ። ሕዝቡ ወደ ዕዝራ እንደተሰበሰቡ። ከዚህም በኋላ ከእኔ ተለይቶ ሄደ። እኒያ 7 ቀኖች እንዳለፉ እኔም ወደ ከተማ እንዳልገባሁ ሰዎች ሁሉ በሰሙ ጊዜ ሕዝቡ ሁሉ ትንሹም ትልቁም ተሰብስበው ወደ እኔ መጡ። እንዲህም አሉኝ፣ እኛን ትተኸን በዚህ ምድረ በዳ ትኖር ዘንድ ምን በደልንህ? ምንስ ግፍ ሆነብህ? ከሚለቅሙት ፍሬ ሁሉ እንደ አንድ ፍሬ፣ በጨለማ ቦታ ውስጥም እንደ አለ መብራት፣ ከጥልቅም እንደሚያድን የመርከብ ወደብ ከነቢያት ሁሉ አንድ አንተ ብቻ ቀርተህልናልና። ወይስ ያገኘችን መከራ አልበቃችንምን? አንተስ የምትለየን ከሆነ ጽዮን በተቃጠለች ጊዜ ብንኖር በተሻለን ነበር። በዚህ ከሞቱት ሰዎች እኛ የምንሻል አይደለንምን? በታላቅ ድምፅም አለቀሱ። እኔም መለስኩላቸው እንዲህም አልኳቸው፣ የያዕቆብ ልጆች እመኑ፣ የእስራኤልም ወገኖች አትዘኑ። መታሰቢያችን በልዑሉ ፊት አለና የማይዘነጋን እርሱም ጽኑ ነውና። እኔስ አልተውኋችሁም፣ ከእናንተም አልርቅም። ነገር ግን ወደዚህ ቦታ የመጣሁት ስለ ጽዮን ጥፋት እለምን ዘንድ ነው። በደስታችን ላይ ስለ መጣብንም መከራ ይቅርታን እለምን ዘንድ ነው። አሁንም ሁለታችሁ ወደ ቤታችሁ ግቡ፣ እኔም ወደ እናንተ እመጣለሁ።
ከእነዚያም ወራቶች በኋላ ሕዝቡ እንዳዘዝኋቸው ወደ ከተማ ወደየቤታቸው ገቡ። እኔ ግን መልአኩ እንዳዘዘኝ በዚያ ቦታ በምድረ በዳው ውስጥ 7 ቀን ተቀመጥሁ። ከምድረ በዳ ፍሬ ብቻውን ተመገብሁ። በእነዚያም በሰባቱ ቀኖች ከምድረ በዳው ቅጠል በላሁ። ምዕራፍ 12። ስድስተኛ ራእይ። ከዚህም ከሰባተኛው ቀን በኋላ በሌሊት ሕልምን አየሁ። እነሆ ጽኑ ነፋስ ከባሕር ሲወጣ አየሁ። ማዕበሎቹም ሁሉ ታወኩ። ያም ነፋስ በሰው አምሳል ከባሕሩ ሲወጣ አየሁ። ከዚህ በኋላ ያ ሰው ከሰማይ ደመናዎች ጋር ወጣ። ፊቱንም መልሶ ባየ ጊዜ ሁሉ በጊዜው ጊዜ ወደ እርሱ ይመጣል። ቃሉም በወጣ ጊዜ ከቃሉ የተነሣ ሁሉ ይቀልጣል። ቃሉን የሰሙት ሁሉም አድሮ ማርና እሳት በቀረበ ጊዜ እንደሚቀልጥ ይቀልጣሉ። ከዚህ በኋላ ቁጥር የሌላቸው ብዙ ሰዎች ከባሕር የወጣ ይህንን ሰው ይወጉት ዘንድ ከአራቱ ማዕዘን ሲሰባሰቡ አየሁ። ከዚህ በኋላም ታላቅ ተራራን ሠራ፣ በላዩም ተቀመጠ። ያ ተራራም የተሠራበትን ላውቅ ወደድሁ፣ ነገር ግን አልቻልሁም። ከዚህም በኋላ ይጣሉት ዘንድ የተሰበሰቡት ሁሉ ፈጽሞ ፈሩት፣ ነገር ግን ይዋጉት ዘንድ ደፈሩ። ከዚህም በኋላ በከበቡት ጊዜ ወደ እርሱም በመጡ ጊዜ እጁን በእነርሱ ላይ አላነሳም፣ ጦርን ወይም ማናቸውንም የጦር መሣሪያ አላነሳም። ከአፉ የእሳት ማዕበልን፣ ከከንፈሩም የእሳት ነበልባልን፣ ከአንደበቱም የእሳት ፍምን እንደ ጥቅል ነፋስ አወጣ እንጂ። ያ የእሳት ማዕበል፣ ያም የእሳት ነበልባል፣ ያም የእሳት ፍም ሁሉ ተቀላቅሎ እንደ ጥቅል ነፋስ ሆነ። ሊገሉት በከበቡት በእነዚያ በብዙዎች ላይም ወረደ። ከአመዳቸው ትቢያና ከቃጠሏቸው ጢስ በቀር ከእነርሱ የተረፈ እስከ ሰማይ ድረስ ሁሉንም አቃጠላቸው። ከዚህም በኋላ ደንግጬ ነቃሁ። ከዚህም በኋላ ያን ሰው ከዚሁ ተራራ ሲወርድ አየሁት። ለእርሱ የሚስማሙ ብዙዎች ሌሎችንም ወደ እርሱ ጠራ። ብዙ ሰዎችም ወደ እርሱ መጡ። ከእነርሱም ደስ ያላቸው ነበሩ፣ ከእነርሱም ያዘኑ ነበሩ፣ ከእነርሱም እስረኞች ነበሩ። ከዚህም በኋላ ይህ ሁሉ በደረሰብኝ ጊዜ ደንግጬ ነቃሁ። ወደ ልዑሉም ጸለይሁ፣ እንዲህም አልሁ፦ ቀድሞ አንተ ይህንን ጌትነትህን ለባሪያህ አሳየኸው፣ ጸሎቴንም ትሰማ ዘንድ አደረክልኝ። አሁንም የዚህን የሕልሜን ትርጓሜ ዳግመኛ ንገረኝ። ነገር ግን እኔስ እንደምጠራጠረው በእነዚያ ወራቶች ለሚኖሩ ሰዎች ወዮላቸው፣ ይልቁንም ላልነበሩት ወዮላቸው። በዚያ ዘመን የሚያቆያቸውን ገና ያልደረሰላቸውን ባለማወቅ ያዝናሉና፣ ላሉት ግን ፈጽመው ስላወቁት ነው። ስለዚህም ወዮላቸው፣ በዚህ ሕልም እንዳየሁ ታላቅ ጭንቅንና ብዙ ድካምን ያያሉና። ነገር ግን ይህ ሳይደርስ መከራ መቀበል ይሻላል፣ እንደ ደመናም ከዚህ ዓለም ያልፉ ዘንድ ይሻላል። በኋላ ዘመን የምታገኛቸውን አያውቁምና። የራእዩ ትርጓሜ። እርሱም መለሰልኝ እንዲህም አለኝ፣ የዚህን የሕልምህን ትርጓሜ እነግርሃለሁ፣ ይህን ያልኸኝንም እተረጉምልሃለሁ። ስለሚቀሩትና ስለሚኖሩት ተናግረሃልና ትርጓሜው እንዲህ ነው። በእነዚያ ወራቶች ያን መከራ የሚያዩት እነዚያ የሚቀሩት ናቸው። ያም መከራ የሚያገኛቸውንና በልዑል ዘንድ ሃይማኖትና በጎ ምግባር ጽናትም ያላቸውን እርሱ ራሱ ይጠብቃቸዋል። ነገር ግን ከሞቱት ይልቅ በሕይወት የቀሩት ፈጽመው ብፁዓን እንደሆኑ እወቅ። የዚህስ የሕልምህ ትርጓሜ እንደዚህ ነው። ከባሕር ሲወጣ ያየኸው ይህ ሰው ዓለሙን ሁሉ በእርሱ ያድን ዘንድ ለኋላ ዘመን ልዑል የጠበቀው ይህ ነው። እርሱም የተረፉትን በሥርዓት ያኖራቸዋል። እንደ ጥልቅ ነፋስ ከአፉ የእሳት ነበልባል የእሳትም ፍም ሲወጣ ያየኸው ጦሩን ወይም የጦር መሣሪያውን ያላነሣ ግን የከበቡትንና ሊገሉት የመጡትን እነዚያም ብዙዎች ያጠፋቸው ትርጓሜው እንዲህ ነው። በምድር የሚኖሩትን ልዑል የሚያድንበት ዘመን ይመጣል። ያን ጊዜ እርስ በርሳቸው ይወነጃጀላሉ። ከተማ ከከተማ ጋር፣ ገጠር ከገጠር ጋር፣ ሕዝብ ከሕዝብ ጋር፣ መንግሥታት ከመንግሥታት ጋር ይዋጋሉ። ይህም በተደረገ ጊዜ ቀድሞ ያሳየሁህ ምልክትም በደረሰ ጊዜ ያን ጊዜ ከባሕር ሲወጣ ያየኸው ያ ሰው ይገለጣል። አሕዛብም ሁሉ ቃሉን በሰሙ ጊዜ አገሮቻቸውንና እርስ በርሳቸው የሚጣሉበትን ጠባቸውን ይተዋሉ። ቁጥር የሌላቸው ሰዎች እንዳየሃቸው መጥተው ሊገሉት ወደው በአንድነት በዝተው ይሰበሰባሉ። እርሱ ግን በጽዮን ተራራ ራስ ይቆማል። ያለ ሰው እንጂ የተፈጠረው ተራራ ሲወጣ እንዳየኸው ጽዮን ትመጣለች፣ ተዘጋጅታና ተሰርታም ለሁሉ ትታያለች። እንደ አውሎ ነፋስ የሆኑ አሕዛብን በኃጢአታቸው የሚዘልፏቸው እርሱ ወልድ ነው። የሥራቸውንም ክፋት በፊታቸው ይገልጥባቸዋል። እንደ እሳት ነበልባል የሆኑትም በጽኑ የሚሰቃዩበትን ይገልጣል። እንደ እሳት ፍም የሆኑትንም ያለ ድካም ከኃጢአታቸው ጋር ያጠፋቸዋል። ለእርሱ የሚስማሙ ብዙዎች ወደ እርሱ ሲሰበሰቡ ያየኸውም እኒህ በአሦር ንጉሥ በስልምናሶር ዘመን ከአገራቸው የተማረኩ እርሱም በመንግሥቱ የማረካቸው በወንዙ ማዶም ያኖራቸው 9ኙ ነገድና የነገድ እኩሌታ ናቸው። ተመልሰውም ሌላ ሆኑ። የወገናቸውን ነገድ ይተው ዘንድ የሰው ወገን ወደማይኖርበት ሀገር የሚሄዱ ዘንድ እነርሱ ራሳቸው ይህችን ምክር አወጧት። በሀገራቸው ያልጠበቁትን ሕግ ይጠብቁ ዘንድ መግቢያው ጠባብ ወደ ሆነ ወደ ኤፍራጥስም ገቡ። ያን ጊዜም ልዑል ታምር አደረገላቸው፣ የወንዙንም ምንጭ እስኪያልፉ ድረስ አቆመላቸው። ሀገሩ ግን ዓመት ከመንፈቅ ያስኬዳል። የሀገሩም ስም አዛፍ ይባላል። እስከ ኋለኛውም ዘመን ድረስ በዚህ ኖሩ። ከዚህም በኋላ ዳግመኛ ይመለሱ ዘንድ ባላቸው ጊዜ መሻገር ይችሉ ዘንድ የወንዙን ምንጭ ልዑል ዳግመኛ ያቆምላቸዋል። ስለዚህም ስላየኸው ነገር ከሕዝቡ አብዛኞቹን ይወስዷቸዋል። እነርሱም በከበረው ቦታ ይገኛሉ። በእነርሱ ላይ የተሰበሰቡ እነዚያም ብዙዎቹንም ባጠፋቸው ጊዜ ያን ጊዜ የቀሩትን ሕዝብ ያጸናቸዋል። ያን ጊዜም ብዙ ምልክቱን ያሳያቸዋል። እኔም እንዲህ አልሁት፣ አቤቱ ጌታዬ ይህንንም ንገረኝ፣ ከባሕር መካከል ሰው ሲወጣ እኔ ያየሁት ስለ ምንድን ነው? እንዲህም አለኝ፣ በባሕሩ ጥልቀት ውስጥ ያለውን ማንም ማወቅ እንደማይችል እንዲሁ በምድር ካሉት ወልድን ማወቅ የሚችል ማንም የለም፣ ሰዓቱና ቀኑ በደረሰ ጊዜ ነው እንጂ። ከእርሱም ጋር ያሉት አያውቁትም። ያየኸው የሕልምህ ትርጓሜ ይህ ነው። ስለዚህ ለአንተ ብቻ አላሳየውህም። ግዳጅህን ትተህ የእኔን ግዳጅ ተከትለሃልና፣ ሕጌንም ፈልገሃልና፣ ሕይወትህንም ለእውቀት አዘጋጅተሃልና፣ ጥበብንም እናት አድርገሃታልና። ስለዚህ ይህንን ገለጥሁልህ። ዋጋህ በልዑል ዘንድ አለና። እንግዲህስ ወዲህ ከጥቂት ቀን በኋላ ና፣ የምነግርህ ሌላ ነገር አለና ድንቅንም እተረጉምልሃለሁ። በየጊዜው ስለሚደረገው ስለ ድንቅ ሥራውም እግዚአብሔርን አመሰግነውና አከብረውም ዘንድ ወደ ምድረ በዳ አልፌ ሄድሁ። ዘመኖቹን ያዘጋጃችኋልና ይህንንም በየዓመቱ ያደርጋልና። በዚያም 3 ቀን ተቀመጥሁ። ምዕራፍ 13። ሰባተኛው ራእይ። በሦስተኛውም ቀን በዛፍ ስር ተቀምጬ ሳለሁ ከዚያች ዛፍ ፊት ለፊት ቃል መጣ፣ ዕዝራ ዕዝራ ብሎ ጠራኝ። እኔም እነሆኝ ጌታ ሆይ አልሁ። ተነስቼም ቆምሁ። እርሱም እንዲህ አለኝ፣ ለሙሴ ፈጽሜ ታየሁት። ወገኖቼም ለግብፅ በተገዙ ጊዜ ጳጦስ በሚባል እንጨት ስር ተናገርሁት፣ ላኩትም። ወገኖቼንም ከግብፅ አወጣኋቸው። ሙሴንም ወደ ደብረ ሲና ወሰድሁት፣ ብዙ ቀንም በእኔ ዘንድ አኖርሁት። ብዙ ድንቅን ነገርሁት፣ የዘመናትንም ምስጢር አሳየሁት፣ ኋለኛውንም ዘመን ነገርሁት። ይህንንም ነገር ተናገር፣ ይህንንም ነገር ሰውር ብዬ አዘዝሁት። አሁንም ላንተ እልሃለሁ፣ የነገርሁህን ያን ነገር ታውቅ ዘንድ ያየኸው ሕልምህንም የሰማኸውንም ትርጓሜውንም በልቦና ጠብቀው፣ ከሰው ለይተው ይወስዱሃልና። ከዚህም በኋላ ዓለም እስኪያልፍ ድረስ እንዳንተ ያሉት ባሉበት ቦታ ከልጆቼ ጋር ትኖራለህ። የዓለም የጎልማሳነቱ ወራት አልፏልና ዘመኑም አርጅቶአልና፣ ዓለም ለ10 ክፍል ተከፍሏልና እስከ 10ም ድረስ ደርሷልና የአስረኛው እኩሌታ ቀርቶአልና። አሁንም ግን ቤትህን አዘጋጅ፣ ሐዘንተኞቻቸውንም ደስ አሰኛቸው፣ አለቆቻቸውንም ልብ አስደርጋቸው። እንግዲህ የምታልፍ ሕይወትንም ተዋት፣ ሟቲ ሐሳብን እንግዲህ ተው፣ የሰው ሸክምንም ከላይህ ጣል። የሚሞት ሐሳብንም ተው፣ የማይሞተውንም ልበስ። እንግዲህም ወዲህ ከዚህ ዓለም ትሸጋገር ዘንድ አፍጥን። ይህች ያየሃት ክፋት ዛሬ ደርሳለችና ከእንግዲህ ወዲህ ከእርሷ የምትከፋ ዳግመኛ ትደረጋለችና። ዓለም እያረጀና እየደከመ በሚሄድ መጠን እንዲሁ በውስጡ የሚኖሩ ክፋታቸው ትበዛለችና፣ እውነት ትጠፋለችና፣ ሐሰትም ትጸናለችና፣ ይህ ያየኸውም ንስር ይደርስ ዘንድ ይቸኩላልና። እኔም መለስሁለት እንዲህም አልሁት፣ እንግዲህስ ወዲህ በፊትህ እናገራለሁ። አቤቱ እኔ እሄዳለሁና እንዳዘዝኸኝም ዛሬ ያሉትን ሕዝብ አስተምራቸዋለሁና። እንግዲህ ወዲህ ዳግመኛ የሚወለዱትን ማን ያስተምራቸዋል? ዓለም በጨለማ ውስጥ አለና በውስጡ ለሚኖሩትም ብርሃን የላቸውም።
ኦሪትህ ተቃጥላለችና የሠራኸውን ትሠራውም ዘንድ ያለህን የሚያውቀው የለምና።
በፊትህስ ባለሟልነትን ካገኘሁ ቅዱስ መንፈስህን ላክልኝ። እኔም ሰው የሕይወት መንገድን ማግኘት ይችል ዘንድ ሊኖሩ የሚወዱ ሰዎችም ይድኑ ዘንድ ከጥንት ጀምሮ በዓለም የሆነውን ሁሉና በኦሪትህ ውስጥ ተጽፎ ያለውን እጽፋለሁ። እርሱም መለሰልኝ እንዲህም አለኝ፣ ሄደህ ወገኖችህን ሰብስባቸው፣ እስከ 40 ቀንም ድረስ እንዳይፈልጉህ ንገራቸው። አንተ ግን ብዙ ብራና አዘጋጅ። ከአንተም ጋር ሶርያን፣ ደርበያን፣ ሰላምያን፣ ኢቀናንና አሳሄልን እኒህን አምስቱን ሰዎች ውሰዳቸው፣ እነርሱ በመጽሐፍ ጠቢባን ናቸውና። ወደዚህ ና፣ በልቦናህም የጥበብ መብራትን አበራለሁ፣ ትጽፉም ዘንድ ያለህን ሁሉ እስክትጨርስ ድረስ እንግዲህ አትጠፋም። በጨረስክ ጊዜ ግልጥ የምታደርገው አለ፣ የምትሰውረውም አለ። ለአዋቂዎችም ለጠቢባንም ትሰጣቸዋለህ። ነገ በዚህ ሰዓት ትጽፍ ዘንድ ትጀምራለህ። እንዳዘዘኝም ሄጄ ሕዝቡን ሁሉ ሰበሰብሁ። እንዲህም አልኋቸው፣ እስራኤል ይህንን ነገር ስሙ። አባቶቻችሁ ቀድሞ በግብፅ ምድር ኖሩ፣ ከዚያም ተቤዣቸው፣ የሕይወት ሕግንም ተቀበሉ፣ ግን አልጠበቁም። ከእነርሱም በኋላ ያላችሁት እናንተ ካዳችሁት። ምድር ርስትን ሰጠን፣ የጽዮንንም ምድር አወረሰን። እናንተም አባቶቻችሁም ካዳችሁት፣ እርሱንም መበደል አልተዋችሁም። ያዘዛችሁ የልዑል መንገድን አልጠበቃችሁም። እርሱ እውነት ፈራጅ ነውና በጊዜው የሰጣችሁን ቀማችሁ። አሁንም እናንተ በዚህ አላችሁ፣ ወንድሞቻችሁ ግን ከእናንተ ተለይተው በውስጥ ናቸው። ልቦናችሁን ያስገዛችሁት ሕሊናችሁንም የገሠጻችሁት እንደሆነ ሕይወታችሁንም የጠበቃችሁት እንደሆነ አትሞቱም። ከሞት በኋላ ፍርድ ይመጣልና እኛንም በሕይወት አያኖረንምና። ያን ጊዜም የጻድቃን ስማቸው ይገለጣል፣ የኃጥአንም ሥራቸው ይገለጣል። ከእናንተ ወደ እኔ የሚመጣ አይኑር፣ እስከ 40 ቀንም ድረስ አትፈልጉኝ። እንዳዘዘኝም እነዚያን አምስቱን ሰዎች ይዤ ወደ ምድረ በዳው ሄድን። በዚያም ተቀመጥን። በማግስቱም ቃል መጣ፣ ዕዝራ ዕዝራ ብሎ ጠርቶ እንዲህ አለኝ፣ አፍህን ክፈት፣ እኔም የማጠጣህን ጠጣ። አፌንም በከፈትኩ ጊዜ ውሃ የተሞላ መልኩ እሳት የሚመስል መጠጥን አጠጣኝ። ተቀብዬም ጠጣሁት። ልቦናዬም ፈጽሞ ዕውቀትን ተናገረ። ዕውቀትም በልቦናዬ በዛ። ነፍሴም ትጠብቀዋለች ታስበዋለችም። አፌም ተከፈተ፣ ከዚያም ወዲያ ዝም አላለም። ልዑሉም ለእነዚያ ለአምስቱ ሰዎች ጥበብን ሰጣቸው። የማያውቁትንም ምልክት የሆነውን ይህንን ሁሉ በማከታተል ጻፉ። በዚያም 40 ቀን ተቀመጡ። እነርሱም ቀን ቀን ይጽፉ ነበር፣ ማታ ማታም እህል ይመገቡ ነበር። እኔ ግን ቀን እናገራለሁ፣ ሌሊትም ዝም አልልም። በእነዚያ በ40 ቀኖችም 24 መጻሕፍት ተጻፉ። ከዚህም በኋላ እነዚያ 40 ቀኖች በተፈጸሙ ጊዜ ልዑል ተናገረኝ፣ እንዲህም አለኝ፦ አስቀድሞ የጻፋችሁትን ያንን ግልጥ አደረገው፣ የሚገባውም የማይገባውም ሁሉ ያንብበው። ይህንን ግን ለጠቢባን ሕዝብ ትሰጣቸው ዘንድ ጠብቅ። በእነዚህ ውስጥ የማስተዋል መብራት፣ የጠቢብ ምንጭ፣ የእውቀትም የጥበብ ምንጭ፣ የእውቀትም ፈሳሽ አለና። እንዲሁም አደረግሁ። በአራተኛው ዓመት በየዓመቱ በዓመታቱ ሱባኤያት በአምስተኛው ሱባኤ ከፍጥረተ ዓለም በኋላ በ5000 ዓመታት ጨረቃ ሰርቅ ባደረገች በ10ኛው ቀን በሦስተኛው ወር በ91 ቀናት። ያን ጊዜ ይህንን ሁሉ ከጻፈ በኋላ ዕዝራን ይዘው እንደ እርሱ ያሉ ሰዎች ወዳሉበት ሀገር ወሰዱት። እርሱም እስከ ዘላለም ድረስ የልዑል የጥበቡ ጸሐፊ ተባለ። የዕዝራ መጽሐፍ ተፈጸመ። ለእግዚአብሔር ምስጋና ይግባው ለዘላለሙ አሜን።